القواعد الأربع لإمام الدعوة محمد بن عبد الوهاب ابن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የአላህ ስብሓነሁ ወተዓላ ፈቃዱ ሆኖ ይህንን ቀዋዒድ አልአርባዕ ክታብን ለማየት እንዳየነው የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ ካቆምንበት እንጀምራለን። ይህ ክታብ ወሳኝ የሆነና አንገብጋቢ የሆነ ክታብ፣ መሰረታዊ የሆኑ በህይወት ባለንበት ጊዜ ውስጥ አስፈላጊና አንገብጋቢ ነጥቦችን የያዘ ነው። እነዚህም ነጥቦች ደግሞ ሊታወቁና ሊሰራባቸው የሚገቡ ነጥቦች ናቸው። መጀመሪያ ሼኹ ረሕመቱላሂ ተዓላ ዐለይሂ በዱዓ ጀመረ። ቀጥሎም ደግሞ ሶስት ነገሮች ለአንድ ሰው በህይወት ባለበት ጊዜ ከገጠሙት እነዚህ ሶስት ነገሮችን አግኝቶ ባሉበት ሁኔታ ያሳለፋቸው የሆነ ሰው ለሁለቱም ሀገሩ መስተካከል ምክንያት የሚሆኑ ነገሮች እንደሆኑ ጠቀሰልን። አንድ ሰው በተሰጠው ጊዜ አላህን የሚያመሰግን፣ በተፈተነ ጊዜ ሰብር የሚያደርግ፣ ወንጀል በሰራ ሰዓት ደግሞ ወደ አላህ ስብሓነሁ ወተዓላ የሚመለስ የሆነ አካል ይህ ትልቅ ሰው እንደሆነና አላህ ስብሓነሁ ወተዓላ ኸይርን እሱ ላይ ኸይርን ያሻለት ሰው እንደሆነ እና የጥሩነት ምልክቶች እንደሆኑ አይተናል በመጀመሪያ ደረጃ። ቀጥሎም ደግሞ እወቅ አላህ ስብሓነሁ ወተዓላ ያቃናህና ብሎ ጀመረ ሼኹ። ሐኒፍያ የሆነችዋን መንገድ፣ ያቺም የኢብራሂም መንገድ ነች። ሐኒፍያ ብሎ ማለት ከሽርክ ጸጥታ ተውሂድ ላይ የጸናች መንገድ ነች። እሷን ለማወቅ አላህ ስብሓነሁ ወተዓላ ያቃናህና እወቅ ብሎ ጀመረ። ለዚህም የአላህ ስብሓነሁ ወተዓላ ቃልን አቀረበ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጅንንም ይሁን የሰውን ልጅ አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ከዛ ቀጥሎም ይህንን አላህ ስብሓነሁ ወተዓላ ጅኖችንም የሰው ልጆችንም የፈጠረው እሱን ለማምለክ ብቻ መሆኑን ካወክ ዒባዳ ዒባዳ ተብሎ አይጠራም ከተውሂድ ጋር ቢሆን እንጂ ብሎ አስቀመጠልን። ልክ ሰላት ሰላት ተብሎ አይጠራም ከውዱ ጋር ቢሆን እንጂ የሚለው አስቀመጠልን። ስለዚህ አንድ ሰው ዒባዳው ላይ ሽርክ ከተቀላቀለበት ዒባዳው ልክ ንጹህ ነገር ላይ ቆሻሻ እንደገባበት ዒባዳው ይበላሻል ብሎ አስቀመጠልን። ለዚህም አላህ ስብሓነሁ ወተዓላ የተናገረውን አቀረበልን። ከዛ በኋላ ሽርክ የሰው ልጆች ኢባዳ ላይ ከተቀላቀለ ስራቸውን እንደሚያበላሽ ካወከ ደግሞ እዚህም የሽርክ አጋር የሆነው ሰውዬ የጀሃነም ጓድ እንደሆነ ካወክ በአንተ ላይ በጣም አንገብጋቢ የሚሆነው ነገር ከዚች ነገር ልጸዳ ግድ ይልሃል፣ እሷም ሽርክ ነች ብሎ አስቀመጠ። ለዚህም አላህ ስብሓነሁ ወተዓላ ኢነላህ ላ የግፊሩ፣ አላህ አልምርም ብሏል፣ አዩሽረከ ቢሂ፣ በሱ ላይ ያጋራን የሆነ አካል፣ ወየግፊሩ ማ ዱነ ዛሊከ፣ ከዚህ ውጭ ላለው ለፈለገው ይምራል፣ ላልፈለገው ደግሞ በወንጀሉ ልክ ጀሃነም ውስጥ አስገብቶ ቀጥቶ ያወጣዋል። አበድ አላበድ ዘውታሪ የጀሃነም ተቀጪ አይሆንም እንደ ካፊሮች ማለት ነው። በወንጀሉ ልክ ተቀጥቶ ይወጣል። ሽርክ ያለበት ግን ያው የሽርኩ አይነት ቢቀያየርም የተለያየ ስም ቢሰጠውም ሽርክ ሽርክ ነው። አላህ ላይ ያጋራ ሰው የጀሃነም ውስጥ ዘውታሪ ይሆናል። ስለዚህ ይሄን ካወክ እነዚህንም ደግሞ የምታውቀው አራት መሰረታዊ የሆኑ ነገሮችን አላህ ሱብሓነሁ ወተዓላ ቁርአኑ ላይ የጠቀሳቸውን ስታቅ ከዚህ ነገር ትጠነቀቃለህ ይላል። የመጀመሪያው ቃኢዳ ነብዩ አለይሂ ሰላቱ ሰላም ሲጋደሏቸው የነበሩ ሰዎች አላህ ሱብሓነሁ ወተዓላ ፈጣሪ እንደሆነ ጉዳዮችን እንደሚያከናውን በተውሂድ ሩቡብያ ያምኑ ነበረ። ነገር ግን ኢባዳ ሙሉ በሙሉ ለአላህ አይሰጡም ነበረ። አጋዥ ብሎ ከጎን ይይዙ ነበረ። ይህም እስልምና ውስጥ አላስገባቸውም። አንደኛው መሰረት ይህ ነው። አልቃኢደቱ ታኒያ፣ ሁለተኛው መሰረት አነሁም የቁሉነ ማ ዳዕውናሁም ወተወጃህና ኢለይሂም ኢላ ሊጠለቢል ቁርባ ይሉ ነበር። መላኢኮችን፣ ጅኒዎቹን፣ ላትን፣ ዑዛን፣ መናትን አልጠራናቸውም ወደ አላህ ሱብሓነሁ ወተዓላ ሊያቃርቡን ቢሆን እንጂ ይሉ ነበረ። በአሁኑ ጊዜ ያሉም የጊዜያችን ነጋዴዎች የሚነግዱበት ቃላት ነው። አላህን ሱብሓነሁ ወተዓላ በብቸኛነት ለምን አታመልኩም ሲባሉ እኔ በተለያየ ነገር የተፈተንኩ ሰው ነኝ፣ ግፍና በደል የምሰራ ሰው ነኝ። አይኔ መጥፎ ነገር ያያል፣ ጆሮዬ መጥፎ ነገር ይሰማል።
እንዲሁም ደግሞ አላህ በሚፈልገው አይነት ኢባዳን እየሰራው አይደለም። ስለዚህ ሙሉ በሙሉ ጊዜያቸውን ለኢባዳ የሰጡ ሰዎች አሉ፣ ወደ እነሱ ሄጄ ወደ አላህ እቃረባለሁ ብሎ በአሁኑ ጊዜ ያሉ ነጋዴዎችም የሚያጭበረብሩበት የሆነ ንግግር ነው። ስለዚህ ያንም የነበሩ ሰዎች ነቢዩ ዓለይሂ ሰላቱ ሰላም ለምን አላህን ብቻ አታመልኩም፣ ዒባዳን ሙሉ በሙሉ ለሱ ለምን አድርጋችሁ ወደ አላህ አዞሩም ሲሏቸው እነሱን አልጠራናቸው ወደ እነሱም አልዞርንም፣ ነገር ግን ወደ እሱ እንዲያቀርቡን ቢሆን እንጂ ይሉ ነበረ ነቢዩ ዓለይሂ ሰላቱ ሰላም በነበሩበት ሰዓት የነበሩ ሙሽሪኮች። ስለዚህ ሁለተኛው ይህን ይሉ እንደነበረ አውቀናል። እንደገና ደግሞ ያው ሸፋ ፈልገን ነው ወደ አላህ መቃረብን ፈልገን ነው እንጂ እነሱ ራሳቸውን አናመልካቸውም ይሉ እንደነበረ አይተናል። ይህ ሁለተኛው መሰረት ነው። ሁለተኛው መሰረት መጨረሻ አካባቢ ወሸፋአቱል ሙስበታ የምትረጋገጥ የሆነችዋ ሸፋ هي እሷ ነች التي ያቺ تطلب من الله ከአላህ Subhanahu Wa Ta'ala የምትፈለግ የሆነች ሸፋ ነች የምትረጋገጠው። ከአላህ Subhanahu Wa Ta'ala ውጭ የምትፈለግ የሆነች ሸፋ የቂያማ ቀን ውርደት ይገጥማታል። አላህ Subhanahu Wa Ta'ala ፈልጉት ባለው አይደለም የተፈለገችው፣ ህገወጥ ሸፋ ስለሆነች ውድቅ ነች። ነገር ግን ወሸፋቱል ሙስበታ ያቺ የምትረጋገጠው የሆነችው ሸፋ التي تطلب من الله ከአላህ Subhanahu Wa Ta'ala የምትፈለገዋ ሸፋ ነች። والشافع مكرم بالشفاعة የሚያማልደው የሆነው ሰውዬ አላህ ዘንድ ሸፋ በማድረጉ የተከበረ ይሆናል። ወልሙሸፈዑ ለሁ ሸፋ የሚደረግ መን ረዲየላሁ ቀውለሁ ሱብሓነሁ ወተዓላ ንግግሩን የወደደለት ወዐመለሁ እንዲሁም ደግሞ ስራውን ባዕደ ኢዝኒሂ አላህ Subhanahu Wa Ta'ala ከፈቀደ በኋላ ነው። ይህም ሸፋ የሚያደርገውም የሚደረግለትም አላህ Subhanahu Wa Ta'ala ከፈቀደው በኋላ ነው። ከአላህ Subhanahu Wa Ta'ala ፍቃድ በፊት የትኛውም አካል ምንም ማድረግ አይችልም። ስለዚህ ሸፋ የሚደረግለትም አካል የሚያደርገውም አካል አላህ ዘንድ ሲፈቀድለት ነው። በጣም የሚገርመው እኮ ነብዩ አለይሂ ሰላቱ ወሰላም የቂያማ ቀን ነቢያቶች በመደዳ ተጠይቆ አላህን Subhanahu Wa Ta'ala እንደሚፈሩትና ወደ አላህ Subhanahu Wa Ta'ala አማልዱን ሲባሉ አላህን Subhanahu Wa Ta'ala እንደሚፈሩት ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም አላህ ዘንድ መጥቶ ሱጁድ ወርዶ አላህን ጠይቆት አላህ እንደሚፈቅድላቸው ከዛ በኋላ አቂዳ ላላቸው ሰዎች የነብዩን አለይሂ ሰላቱ ወሰላም ፈለግ ለሚከተሉ ሰዎች ሸፋ እንደሚያደርጉ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። በጊዜያችን ያሉ ሱፊዮችና ቁቡሪዮች ቀብር አምላኪዎች በየጦንቃይ ቤቱ የሚዞሩ በየጫት የሚንጠለጠሉ በየኸምሱ በየጁማው በተለያየ ነገር የሚንጠለጠሉ የሱፊ ሼኾች የነቢዩን አለይሂ ሰላቱ ወሰላም ሐዲስ ያነቡታል፣ ግን ማናውን አይረዱትም። በራሳቸው ነው የሚተረጉሙት። ከዚህ በፊት በነበሩ በራሳቸው መንገድ በሳቱ በሆኑ ሼኾች አይነት ይተረጉሙታል እንጂ ነብዩ አለይሂ ሰላቱ ወሰላም ሐታ መጥቶ አላህን ይቅርታ ጠይቆ ከዛ በኋላ እንደሚፈቅድላቸው ያውቃሉ። ነገር ግን አሁን አብሬት ሂዶ ይደፋሉ፣ አፈር ይበላሉ፣ ወደ አላህ አቅርቡን ይላሉ፣ خذ بيدي يا رسول الله ይላሉ፣ أغثنا يا رسول الله ይላሉ፣ أغثني يا አብዱልቃዲር ጂላኒ ይላሉ፣ أغثني يا አብዶዬ ይላሉ። ማይሉት ነገር የለም። ስለዚህ እነዚህ ያው እውቀታቸውንም መያዝ ባለባቸውም ሰው ስላላዙ እንደገና ደግሞ መንሃጃቸውና አቂዳቸው በተበላሹ ሰዎች እውቀታቸውን ስላነሱ አላህ Subhanahu Wa Ta'ala ሂዳያን ያሻላቸው ሰዎች ዳዕዋም ሲደረግላቸው ይመለሳሉ። ካልሆነ ግን ያው በዛው ላይ ጸንቶ ኡማውን እያጠመሙ ይኖራሉ ማለት ነው። ስለዚህ ሸፋ የሚደረግለትም የሚያደርገውም አካል ከአላህ Subhanahu Wa Ta'ala ፍቃድ በኋላ ነው ሁለቱም የሚደራረጉት። ስለዚህ ያ ሰው ነው ንግግሩን የወደደለት ስራውንም የወደደለት አላህ Subhanahu Wa Ta'ala ከፈቀደ በኋላ ነው ሸፋ የሚደራረጉት። ይህም እኮ አላህ Subhanahu Wa Ta'ala ቁርአን ላይ ቁጭ አድርጎታል። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala ልክ እንዳለው መን ዘ ለዚ ያ ማን ነው አለ አላህ Subhanahu ሱፊ አብሬቴ ቃጥባሬ ናቸው፣ አናጂና ናቸው፣ ሰይድና ኸድር ናቸው፣ አብዶዬ ናቸው፣ ነብዩ አለይሂ ሰላቱ ሰላም ናቸው ቢሉም አላህ Subhanahu Wa Ta'ala መን ዘ ለዚ ያ ማን ነው ይላል። የሽፈዑ ሸፋ የሚያደርገው ማን ነው? ዒንደሁ አላህ ዘንድ። በአሁኑ ጊዜ ያሉ ሱፊዮች እንደምታውቁት በየመስጊዱ ሽርክን እንደ ተውሂድ አድርጎ ነው የሚያስተምሩት። ተውሂድን ደግሞ እንደ ህገ ወጥ አድርጎ ያስተምራሉ። መስጊድ የተሰራበት ዓላማ፣ ሰማይና ምድር የተፈጠረበት ዓላማ ተውሂዱ ነው። ሳበቃ በየመስጊዱ ሽርክን እንዲሻር ያደርጋሉ። በየቀብሩ ይዞራሉ። ባልታዘዙበት ቦታ ህይወታቸውን ይጨርሳሉ። ስንትና ስንት ሰዎችንም ያጠመሙ። በእንዲህ አይነት ያደገ ልጅም ለእስልምና አይጠቅም። አላህ Subhanahu Wa Ta'ala አዝኖላቸው የተመለሱ ሰዎች ካልሆኑ በስተቀር በየቤቱ ጫት ይዞ ከመዞር፣ የአብሬትና የቃጥባሬ ኮፍያ ለብሶ በየመንደሩ ከመዞር፣ በሙሪድ ሙሀባ ከማበድ ሙሪድ ከመሆን ውጭ ምንም የሚጠቅሙት ነገር የለም። ለእስልምና የሚጠቅመው ትክክለኛ ቁርአን ሐዲስን በጥሩ ግንዛቤ ተገንዝቦ ቁርአን ሐዲስ እንደመጣው ነብዩ አለይሂ ሰላቱ ሰላም እንደተናገሩት ሰሃቦች ሰርቶ እንዳሳለፉት በዛ ግንዛቤ ያላዘዘው ለእስልምና አይጠቅምም። በል እንደው ሙስሊሞቹን ይጎዳል።
በየቦታው ሙስሊሞች ላይ ተልቢስ እያደረገ ወደ አላህ ሱብሓነሁ ወተዓላ ከመጣራት ይልቅ እኮ ወደ አብሬት፣ ወደ ቃጥባሬ፣ ወደ አብዱልቃድር ጂላኒ፣ ወደ ኑር ሁሴን፣ ወደ አናጂና፣ ወደ አብዶዬ፣ ወደ ተለያየ ነገር መጣራቱ ይቀላቸዋል ወደ አላህ ከመጣራት ይልቅ። አላህ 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 ሲባል ይጨንቃቸዋል። ተውሂድ ተውሂድ ሲባል ተውሂድ ብሎ ማለት የዋሃቢይ ዲን ነው ብሎ ይፈርጁታል። ነብዩ عليه الصلاة والسلام ግን ህይወታቸውን የጨረሱት ተውሂድን በማስተማር ነው። ሐታ ሲሞቱ ነብዩ عليه الصلاة والسلام لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ። በአይሁዳና በነሳራ ላይ የአላህ እርግማን ይውረድባቸው። ድንበር ገፍቶ ነው እንዴት አለ? ገንዘብ ቀምቶ ነው ወይንም ደግሞ የተለያየ ነገር አድርጎ ነው እንዴ ነብዩ عليه الصلاة والسلام የረገሟቸው? اتخذوا قبور أنبيائهم مساجد አሉ። የነብያቶችን ቀብር የአምልኮሽ ቦታ አድርጎ ያዙ አሉ ነብዩ عليه الصلاة والسلام። በአሁኑ ጊዜ ያሉትም ይህንን ነው፣ የሙሽሪኮችን ነው ዳዕዋ انتشار የሚያደርጉት። ሙሽሪኮች ሲሰሩት የነበረውን ስራ ነው የሚሰሩት እንጂ ነብዩ عليه الصلاة والسلام በየቀብሩም አይዞሩም ነበር። በየጫት ቤቱም በየአልከሶ በየቃጥባሬ ቤቱም አይዞሩም ነበር። ነብዩ عليه الصلاة والسلام ከእንዲህ አይነት ነገር የጸዱና አላህ Subhanahu Wa Ta'ala ከእንዲህ አይነት አስጠሊ ከሆነ ነገር የጠበቃቸው ናቸው። محفوظ ሂፍዝ የተደረገላቸው ናቸው። በአሁኑ ጊዜ ያሉ ሰዎች መስጂዶችን መድረኮችን ይዞ ሚዲያ ላይ የቀረቡ የሰው ልጆችን ቢያታልሉ፣ ነገር ግን ነብዩ عليه الصلاة والسلام ከእንዲህ አይነት ነገር ሐታ በሞት ሰዓታቸው ራሱ ኡማውን ያስጠነቅቁ ነበረ የአላህ መልእክተኛ። ስለዚህ ሸፋ የሚደረግለት አላህ Subhanahu Wa Ta'ala ንግግሩን የወደደለት ስራውን የወደደለት ሰው ነው። ለዚህም ነው አላህ Subhanahu Wa Ta'ala من ذا الذي ማን ነው እስኪ يشفع عنده ዛሬ ብትሞግትም ብትፎክርም ብትሞግችም ብትፎክሪም የተለያየ ነገር ሙገታ ቢኖርም ፋጡማ ታማልዳለች፣ ፋጡማ እንደ ጊስቴ ፋጡማ የተለያየ ነገር ቢባልም ሴቶቹ ሴትን ያመልካሉ፣ ወንዶቹ ወንድን ያመልካሉ። የወለኔ ህዝብ ወለኔ ሼክ ያመልካል፣ የጉራጌው የጉራጌ ሼክ ያመልካል፣ የስልጤው የስልጤ ሼክ ያመልካል፣ የአማራው የአማራን ሼክ ያመልካል፣ የትግሬው የትግሬ ሼክ ያመልካል፣ ሀደሬው የሀደሬ ሼክ ያመልካል፣ ወሎ የወሎ ሼክ ያመልካል፣ እንዲሁም ደግሞ አፋሩ የአፋር ሼክ ያመልካል፣ አረቡ ደግሞ አረብ አካባቢ ያሉ ሼኾችን ያመልካል፣ አጀሙ እሱ አካባቢ ያሉ ሼኾችን ያመልካል። ነገር ግን ያ አይደለም የተፈለገው። እስልምና ወዴት ነው የሚጣራው? قولوا لا إله إلا الله تفلحون ነው። በቃ እያንዳንዱ ሰው لا إله إلا الله በሉና ከአላህ ውጭ በሐቅ ሊመለክ የሚገባ ጌታ የለም፣ ነጃ ትወጣላችሁ። ያኔ የትም ሀገር ያለው ሙስሊም አንድ ይሆናል። ነገር ግን የአብሬቶቹ ቃጥባሬ ሲሄዱ አይስማሙም፣ የቃጥባሬዎቹ አብሬት ሲሄዱ አይስማሙም። ያልከሰው አብሬት ሲሄድ አይስማማም፣ ያልከሰው ቃጥባሬ ሲሄድ አይስማማም፣ ያናጅናው ደግሞ አልከሶ ሲመጣ አይስማማም። ዒባዳቸው እንዳለ የተለያየ የተከፋፈለ ነው። ስለዚህ የሰው ልጆች ሊስማሙ የሚችሉት ቋንቋቸው አንድ ቢሆንም ባይሆንም መግባባት የሚችሉት ላኢላሃ ኢለላህን በስነ ስርዓት ሲተገብሩ ብቻ ነው። ላኢላሃ ኢለላህ የምታዘውን ሲታዘዙ የሚከለከለውን ሲከለከል ብቻ ነው። ልክ ሐጅ ላይ እንደምትመለከቱት ከተለያየ ሀገር ይመጣል፣ ግን በምን ይስማማል? ነብዩ عليه الصلاة والسلام ሲያደርጉት በነበረው ዒባዳ አደራረግና ሐጅ የሚደረገው ለአላህ ብቻ በመሆኑ ተስማምቶ በአንድ ላይ ይሄዳል። ንግግሩ አንድ ባይሆንም መልኩም ባይገናኝም ዘሩም ባይገናኝ አንድ የሚያደርገው ነገር አለ። ያም እስልምና ነው። ነብዩ عليه الصلاة والسلام ሲሰሩት የነበረው ነገር አንድ ያደርገዋል። ነገር ግን ወደዚህኛው መሰረታዊ ወደሆነ ወደ ቁርአን ወደ ሐዲስ እስካልመጣን ድረስ ሁላችንም የራሳችን ሼክ እስከምንከተል ድረስ አበደን አንዳንሆን። ኢኽዋኖች ሁሉም ባለበት ይስራና አንድ ነን እንደሚሉት አይደለም፣ እንደሚፎክሩት አይደለም። يكمل بعضنا بعضا ምናምን እንደሚሉት አይደለም። ማንም ማንን መከመል አይችልም። መከመል የሚችለው ወደ ቁርአን ወደ ሐዲስ ሲመጣ ብቻ ነው። هذه دعوة باطلة ሐሰን በና፣ ዩሱፍ አልቀርዳዊ፣ ሐሰን ቱራቢ፣ ሐሰን ታጁ እንደዚህ የሞሉላቸው ያስቀምጡላቸው ቃይዳ ነው እንጂ ነብዩ عليه الصلاة والسلام ያስቀምጡት ቃይዳ አይደለም። ነብዩማ من رأى منكم منكرا فليغيره بيده አሉ። ከእናንተ ሙንከርን ያየ ሰው በእጁ ይከልክላሉ ከቻለ። فإن لم يستطع فبلسانه፣ በእጁ ካልቻለ በምላሱ ይናገር። فإن لم يستطع فبقلبه፣ በምላሱ መናገር ካልቻለ በቀልቡ ይጥራ። وذلك أضعف الإيمان አሉ። ይህ የኢማን ዝቅተኛው ነው አሉ ነብዩ عليه الصلاة والسلام እንጂ ባገኘ ሁሉ نتفق فيما اتفقنا فيه ويعذر بعضنا بعضا እያልክ ኡማውን ብሸውድ ራስህን ነው የምሸውደው እንጂ ማንንም አይደለም የምሸውደው። የኢኽዋን ዳኢዎች ጊዜው እንደሆነ የሚሆኑ ወቅቱና ሰዓቱ አካባቢ እንዳስኬዳቸው የሚሄዱ ከሙሪዱም ሲጨመሩ አልከሶ ሲሄዱ ደግሞ አልከሶ ምን እናርዳችሁ ከኛ ከሙስሊም ወንድሞቻችሁ ምን እገዛ ትፈልጋላችሁ እያሉ ባህሪያቸውን ቀይሮ ሙሪዱ ሆኖ ቁጭ ይላሉ። ሰለፊይ ነን የሚሉ ሰዎች ጋር ሲሄዱ ደግሞ ሰለፊይ ሆኖ ቁጭ ይላሉ። ከካፊሮች ጋር ሲገናኙ ደግሞ የካፊሮችን ስነ ምግባር ተግብሮ ቁጭ ይላሉ። የኢኽዋን ባህሪ እንዲህ ስልጣን ወንበር በዞረበት ይዞራሉ፣ ወይም ደግሞ የበላይነት ሊያገኙበት በሚችሉት ቦታ እንደሆነው ይቀያየራሉ። ልክ ሱፊዮች ጫትና እንደዚሁም ደግሞ ጥቅማ ጥቅም ድቤ መንዙማ ባለበት እንደሚዞሩት ኢኽዋኖቹ ደግሞ ስልጣን በዞረችበት ይዞራሉ። ሰለፊዮች ግን የሚዞሩት ደሊል በዞረበት ቁርአን ሐዲስ ባዘዛቸው ነው የሚታዘዙት። ይህ ነው መለያቸው። ስለዚህ የትም ዓለም ይኑር ላኢላሃ ኢለላህ በስነ ስርዓት የተረዳ ሰው በስነ ስርዓት የላኢላሃ ኢለላህን ማዕና የተረዳ ሰው፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ያወቀ ሰው የትም ቢኖር አንድ ነው። አረብም ቢሆን አጀምም ቢሆን የትም አንድ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በነበሩበትም ሰዓት ከተለያየ ሀገር የመጡ ሰሃቦች ከነቢዩ ጋር ተስማምቶ ያለምንም ክፍፍልነት ያለምንም ልዩነት ሰሃቦች ተስማምቶ ይሄዱ ነበር። ያስማማቸው አንድ ነገር ነው፣ እምነታቸው ነው ያስማማቸው። እምነት አንድ ያላደረገው ሰው በምንም አንድ አይሆንም። ስለዚህ ሸፋም መደራረግ የሚቻለው አላህ Subhanahu Wa Ta'ala በፈቀደው ነው። ስለዚህ አቁመን የነበረው አልቃኢደቱ ሳሊሳ ነው። ሶስተኛው መሰረት ላይ ነበረ ያቆምነው። አላህ Subhanahu Wa Ta'ala ይህንንም ለመጨረስ ያብቃን።
القاعدة الثالثة أن النبي صلى الله عليه وسلم ظهر على أناس متفرقين في عباداتهم، منهم من يعبد الشمس والقمر، ومنهم من يعبد الملائكة، ومنهم من يعبد الأنبياء والصالحين، ومنهم من يعبد الأشجار والأحجار. وقاتلهم رسول الله صلى الله عليه وسلم ولم يفرق بينهم. والدليل قوله تعالى: وقاتلوهم حتى لا تكون فتنة ويكون الدين كله لله. فدليل الشمس والقمر قوله تعالى: ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. ودليل الملائكة قوله تعالى: ويوم يحشرهم جميعا ثم يقول للملائكة أهؤلاء إياكم كانوا يعبدون قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن أكثرهم بهم مؤمنون. ودليل الأنبياء قوله تعالى: وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق. ودليل الصالحين قوله تعالى: قل ادعوا الذين زعمتم من دونه فلا يملكون كشف الضر عنكم ولا تحويلا أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه إن عذاب ربك كان محذورا. ودليل الأشجار والأحجار قوله تعالى: أفرأيتم اللات والعزى ومناة الثالثة الأخرى. وحديث أبي واقد الليثي رضي الله عنه قال: خرجنا مع رسول الله صلى الله عليه وسلم إلى حنين ونحن حدثاء عهد بكفر، وللمشركين سدرة يعكفون عندها وينوطون بها أسلحتهم يقال لها ذات أنواط، فمررنا بسدرة فقلنا: يا رسول الله، اجعل لنا ذات أنواط كما لهم ذات أنواط. فقال رسول الله صلى الله عليه وسلم: الله أكبر، إنها السنن. قلتم والذي نفسي بيده كما قالت بنو إسرائيل لموسى اجعل لنا إلها كما لهم آلهة.
አልቃኢደቱ ሳሊሳ ሶስተኛው መሰረት አነ ነቢየ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ የተከበሩት የሆኑት ነቢይ በሳቸው የአላህ ሰላትና ሰላም ይውረድባቸውና ዘሀራ ተላኩ የአላህ መልእክተኛ ዐላ ኡናሲን በሰው ልጆች ላይ ተላኩ። ምን አይነት የሰው ልጆች ከተባለ ሙተፈርቂነ ፊ ዒባዳቲሂም በአምልኮች ላይ በጣም ግራ የተጋቡ ሰዎች ላይ ነው የተላኩት ነብዩ አለይሂ ሰላቱ ሰላም። በፈለጉት መንገድ በሚሄዱ ሰዎች ላይ፣ ሸይጣን በነዳቸው በሚነዱ ሰዎች ላይ ነው የተላኩት ነብዩ አለይሂ ሰላቱ ሰላም። እሺ ሚንሁም ከነዛ ሰዎች ደግሞ ነበረ من يعبد الملائكة መላኢካን የሚያመልክ አካል ነበረ። ومنهم ከነሱ ውስጥም ነበር ደግሞ من يعبد الأنبياء አንቢያቶችንም የሚያመልክ ነበር። والصالحين እንዲሁም ደግሞ የአላህ ደጋግ ባሪያዎችንም የሚያመልክ ነበር። ومنهم ከነሱ ውስጥ من يعبد الأحجار ን የሚያመልክ ነበረ፣ ድንጋይን የሚያመልክ ነበር። والأشجار እንዲሁም ደግሞ ዛፍን የሚያመልክ ነበረ። ومنهم ከነዚህ ከሙሽሪኮቹ ውስጥ ደግሞ ነበረ من يعبد الشمس ፀሐይን የሚያመልክ ነበረ። والقمر ጨረቃንም የሚያመልክ ነበረ። وقاتلهم رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና ተጋደሏቸው جميعا ሳይለዩ። ተመልከቱ፣ በአሁኑ ሰዓት አብሬትዬን የሚያመልከው ሰውዬ የአብሬትዬ ሙሪድ ሆኖ ቁጭ ይላል። አስፈላጊ ሆኖ ከታየው ደግሞ አንገቱን በሰይፍ ይቆርጣል። በቃ መስዋዕትነት ይከፍላል። ቃጥባሬን የሚያመልከው ሰውዬ ደግሞ ቃጥባሬ ሙሪድ ሆኖ ነው ቁጭ የሚለው፣ ከአብሬት ጋር አይስማማም። ያልከሶ ሙሪድ ደግሞ ያልከስዬ ሆኖ ቁጭ ይላል። ከቃጥባሬም ከአብሬቴም ጋር አይስማማም። ሐታ አልፎ ተርፎ እኮ አልከሶ ውስጥ የአልከሶ ሼክ በሺር ስለሆነ ስማቸው إنا أرسلناك بشيرا ونذيرا የሚባለው ቁርአን እንኳን አይቀራም። ሶማ ونذيرا ተብሎ ነው የሚታለፈው። እንዲህ አይነት ግፍና በደል የሚሰራበት ሀገር ላይ ቁጭ ተብሎ ኢኽዋኖች አልከሶ እየሄዱ ምን እንርዳችሁ ይላሉ። የሰው ልጆችን ኩፍራችሁ ላይ ምን እንርዳችሁ፣ ከኛ ከሙስሊም ወንድሞቻችሁ ምን ትፈልጋላችሁ እያሉ ገሽ ያደርጋሉ፣ ያታልላሉ። ቃተለሁሙላህ። የሰው ልጆች ከአላህ ውጭ እያመለኩ የቀብር አፈር እየበሉ አልከስዬ አልሞቱም ሐረማቸው ገብቶ ነው የተደገፉት እያሉ የቆሸሸ ውሃ ላይ ገብቶ ሻወር እየወሰዱ ዶሮ እያረዱ ጉድጓድ ውስጥ እየከተቱ እንደ አልከሲ አይነት የት አለ የተቆረጠ ጣት የተከለ የሚሉ የአልከሳ አባባይ እባኮትን የኛ የበሽታችን ጉዳይ ያውቃሉ መድኃኒት ይፈውሱን የሚባልበት ቦታ ላይ ሄዶ ኢኽዋኖች ምን እንርዳችሁ ብሎ ይናገራሉ። ولا حول ولا قوة إلا بالله። ስለዚህ ወደ አናጅናን ብትሄድ የአናጅና ሰዎች አናጅናን ነው የሚያመልኩት። አብሬትና ቃጥባሪ ሊመጡ አይስማሙ። ወደ ወሎ ብትሄድ ደግሞ የዳንግላውን ሼክ የሚያመልኩትና የጎንደሩን ሼክ የሚያመልኩ ሰዎች አይስማሙም። የተለያዩ ናቸው በኢባዳቸው። ሰይድና ከድር የሚያመልክ ሰው ደግሞ አብዱልቃድር ጂላኒን የሚያመልከው ሰውዬ ጋር አይስማማም። ሐሙስ የሚያመልከው ሰውዬ ደግሞ ሰኞን ከሚያመልከው ጋር አይስማማም። ሰኞ የሚያመልከው ከሐሙሱ፣ ማክሰኞ የሚያመልከው ከሰኞ፣ ቅዳሜ የሚያመልከው ከእሁዱ ጋር፣ እሁድ የሚያመልከው ከቅዳሜው ጋር አይስማሙም። በቃ በጭራሽ የተለያዩ ናቸው። ስለዚህ ነብዩ አለይሂ ሰላቱ ወሰላም በእንዲህ አይነት ሰዎች ናቸው የተላኩት። ምንም ትርጉም የለውም። በቃ የተላኩት ነብዩ አለይሂ ሰላቱ ወሰላም እንደዚህ ግራ በገባቸው ሙሽሪኮች ላይ ነው የተላኩት። وقاتلهم رسول الله صلى الله عليه وسلم جميعا ولم يفرق بينهم። ነብዩ አለይሂ ሰላቱ ወሰላም ሳሊዎችን የሚያመልከው መላእክቶችን የሚያመልከውን ተውትና ድንጋይና ዛፍን የሚያመልከውን እንጋደል አላሉም። ነብዩ አለይሂ ሰላቱ ወሰላም አጠቃላይ ነው ያወገዟቸው። አጠቃላይ ሙሉ በሙሉ ይህንን ነገር እርግፍ አድርጋችሁ ትታችሁ لا إله إلا الله محمد رسول الله በላሏቸው። ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም ብላችሁ ወደ አላህ ዙሩ። ነብዩ ሙሐመድም አለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብላችሁ ተቀበሉ ብሎ ነው ይህን ይዘው የመጡት። ስለዚህ ግራ የተጋቡ ሰዎች፣ ውስጣቸውን አላህ ለእስልምና ክፍት ያላደረገላቸው ሰዎች፣ ቁርአንና ሐዲስን የማያውቁ ሰዎች፣ ቁርአንና ሐዲስን በጥልቅ የማያውቁ እውቀት የሌላቸው ሰዎች ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸወዳሉ፣ ይሸውዳሉ፣ ይሸወዳሉ። በዚሁ ሀለታቸው ከሞቱ የጀሃነም ጓዶች ናቸው የሚሆኑት። ተውበት አድርጎ አላህ Subhanahu Wa Ta'ala በብቸኛነት ማምለክ እስካልጀመሩ ድረስ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ከእንዲህ አይነት ሰዎች ጋር ነበረ ሲጋደሉ የነበሩት የአላህ መልእክተኛ አለይሂ ሰላቱ ወሰላም። የሚገርመው እኮ የድሮ ሙሽሪኮች ጅብሪልን፣ ሚካኤልን፣ ነቢዩላህ ኢሳን አለይሂ ሰላም ያመልኩ ነበረ። ቢከለከልም አላህ Subhanahu Wa Ta'ala ቁርአን ላይ የጠቀሳቸውን የአላህ ደጋግ ባሪያዎች ናቸው ብሎ አላህ የጠቀሳቸውን ያመልኩ ነበር። የአሁኑ ጊዜ እኮ ጭራሽ ሰላት ማይሰግደውን እኮ ነው የሚያመልኩት። አንድ ሰው አንድ መንደር ላይ ሳምንት ድረስ ልብሱን ሳይቀይር ሳይበላ ሊሸውዳቸው መጥቶ ቢተኛ ወልይ ነው ብሎ ሂዶ ይንጠለጠሉበታል። እንዲህ አይነት ናቸው በቃ ሱፊዮቹ የተምታቱ قوم يفرقون የተባሉት እንደዚህ ናቸው። በቃ በየቆሸሸ ልብስ የሚፈልጉ፣ ቡና ተጠጥቶ ሲኒ ላይ እንደዚህ አንጋዶ አይቶ የሆነ ነገር ምስል ባዩ ሰዓት በዛ የሚንጠለጠሉ ግራ የገባቸው ቀውሞች ናቸው። ከነሱም ውስጥ ሀይ የሚል የለም። አቂዳን የሚናገሩ ልጆችን፣ ተውሂድን ከአላህ ውጭ በእውን ሊመለክ የሚገባው ጌታ የሚሉ ወጣቶችን ማሳደድ እንጂ ሽርክን የሚያሳዱ ሰዎች የሉም። ስለዚህ ነብዩ አለይሂ ሰላቱ ወሰላም በዚህ ሰዓት ነበረ የተላኩት። ይህም በጣም የተጠላ የሆነ ነገር ነው። ነብዩ አለይሂ ሰላቱ ወሰላም ሲያወግዙት የነበረ ولم يفرق بينهم በመካከላቸው ምንም አልለዩ። አላህ Subhanahu Wa Ta'ala እኮ أأرباب متفرقون خير أم الله الواحد القهار ይላል። የተከፋፈሉ የሆኑ አምላኮች ናቸው የሚሻሉት ወይስ አላህ Subhanahu Wa Ta'ala አሸናፊ የሆነው አላህ ነው የሚበልጠው? ሱብሃን ጥራት ይገባው። ما تعبدون من دونه إلا أسماء سميتموها አላቸው እኮ አላህ። ما تعبدون من دونه ከአላህ ውጭ የምታመልኩት ነገር የሰየማችሁት ስያሜ እንጂ አምላክ ሊሆን የሚችል አይደለም አላቸው አላህ Subhanahu Wa Ta'ala። ስለዚህ ነብዩ አለይሂ ሰላቱ ወሰላም በእንዲህ አይነት ሰዎች ተልኮ ነበረ ሲጋደሏቸው የነበረው። እኛም የመጀመሪያ ሊያንገበግበን የሚገባው የሰው ልጆች ከሽርክ እንዲወጡ ነው።
ሽርክ እያለባቸው ሐጅ ቢያደርጉ ምን ዋጋ አለው? አናጂና ሂዶ ጠዋፍ ሳያደርግ አናጂና ሳይሄድ ሐጅ የሄደ ሰው ሐጁ ትክክል አይደለም የሚሉ ሰዎች ጋር ሰላት ቢሰግዱና ሐጅ ቢሄዱ ምን ፋይዳ አለው? አብዶዬ የሚሉ ሰዎች ሐጅ ቢሄዱ ምን ፋይዳ አለው? ሰላት ቢሰግዱ ምን ፋይዳ አለው? ጾም ቢጾሙ ምን ፋይዳ አለው? አልከሲ የገቡበት ጉድጓድ ልግባ፣ እሳቸው ጀሃነም ከገቡ ተከትያቸው እገባለሁ የሚል ሰው ሐጅስ ቢሄድ ምን ፋይዳ አለው? ቃጥባሪዬ አብሬትዬ በገቡበት ገደል ልግባ፣ እሳቸውን ማምለክ ኩፍር ከሆነ ጀሃነም ውስጥ ገብቼ ልንደድ የሚል ሰው ሐጅ ቢያደርግ ሰላት ቢሰግድ ምን ፋይዳ አለው? ይህንን መሰረታዊ የሆነ ነገር ሳያስጨብጡት ኢኽዋኖች ተልቢስ ያደርጋሉ። ተልቢስ እነሱንም ተከትሎ የእነሱን ፈለግ ተከትሎ የሚሄዱ ደግሞ ተውሂድ ተውሂድ ሲባል ይጨንቃቸዋል። በቃ ጭንቅ፣ ሽርክን ታስፋፋለህ፣ ሽርክን ለሰዎች ታስተዋውቃለህ። የማይታወቅ የሆነው ሽርክ ሰዎች አውቆት እየሰሩት አይደል እንደ በየቤቱ የሚጨንቃቸው ጭንቅ ውስጥ የገቡ ሰዎች አሉ። አላህ Subhanahu Wa Ta'ala ከነሱ ሸር ኡማውን አላህ Subhanahu Wa Ta'ala ይጠብቅ። ስለዚህ የመጀመሪያ ሊያስጨንቀን ሊያንገበግበን ሁሌ ልንጠቅሰው ስለ ሰላት ባነሳን ቁጥር፣ ስለ ሐጅ ባነሳን ቁጥር፣ ስለ ዝክር ባነሳን ቁጥር፣ ስለ እርድ ባነሳን ቁጥር፣ ስለ ማንኛውም ጉዳይ ስለ ሰደቃ ባነሳን ቁጥር ሁሉ ነገር ዙሮ ዙሮ የሚሄደው ለማን ነው? ለአላህ Subhanahu Wa Ta'ala የሚሰራው የተፈለገበት የአላህ ውዴታ ነው የተፈለገበት። እያንዳንዱ ስራ ሲነሳ ከተውሂድ ጋር ሄዶ ይገናኛል። ተውሂድ የሌለበት ስራ كائنا من كان አመል ነው። فقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል አላህ። እንደ ተራራ አድርገን እናሳያቸዋለን፣ እንደተበተነ አቧራ እናደርገዋለን እንዳለው ማለት ነው። ስለዚህ ተውሂድ ያላስጨነቀው ሰው፣ የተውሂድ ጊራ የሌለው ሰው፣ ተውሂድ ሲባል የሚጨንቀው ሰው፣ ተውሂድ ተውሂድ ሲባል አክራሪነት ነው፣ ወጣሪነት ነው፣ ገታሪነት ነው የሚል ሰው፣ በሽርክ ረድ ሲተረግ የሚጨንቀው ሰው ችግር አለበት ቀልቡ ላይ ወደድከም ጠላህ። ስለዚህ የመጀመሪያ ሊያንገበግበን የሚገባው ተውሂድ ነው። በቃ ለኢባዳማ የድሮ ሱፊዮች እኮ ገንዘብን በእጃቸው አይነኩም ነበር፣ በእንጨት ነበር እንደሚገፉት ዛሂድ ናቸው ለመባል ማለት። ፀሐይን አንድ ቀን ቀና ብሎ ሳያዩ አላህ ከዋለልኝ ውለታ አንጻር እንዴት ፀሐይን ቀና ብዬ አያለው አይገባኝም ብሎ ብርድ ልብስ ውስጥ ገብቶ አንድ ቀን ዳቦና ወይንም ደግሞ ንጹህ ውሃ ሳይጠጡ የሚወጡ ሰዎች አሉ። ግን የሽርክ ጋን ናቸው። ጠጋ ስትላቸው የሽርክ ጋን ቱባ ናቸው። በቃ እርዝ የሚያስሩ፣ እርዝ የሚከትቡ፣ ጥንቁልና የሚሰሩ፣ መሬት ላይ እያሰመሩ የተለያዩ ሸሮችን የሚሰሩ ሰዎች ናቸው። መሸፋፈን ሶስትና አራት ሻሽ መደራረብ መልበስ አይደለም የተፈለገበት። ዋናው አቂዳ ውስጥ ሲስተካከል ሁሉ ነገር ይስተካከላል። ስለዚህ ተውሂድ ሲባል የሚጨንቀው ሰው ችግር አለበት። የተውሂድ ሰዎችን የሚጠላ ሰው ደግሞ በሽታ አለበት ውስጡ ላይ። ምናልባት የአንተን ስሜት ላይገጥምልህ ይችላል። ሐቅ ካለ ግን ወደድክም ጠላህም የመቀበል ግዴታ ይኖርብሃል። ዘሩን ባትወደውም ጎሳውን ባትወደውም አንተ በምትፈልገው መስመር ባይሄድልህም ሐቅ እስከያዘ ድረስ እሱን መደገፍ ግድ ይላል። ካልሆነ ራስህን ነው የምትጎዳው እንጂ ማንንም አትጎዳም። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሲጋደሏቸው የነበሩ ሰዎች በኢባዳቸው የተለያዩ ሰዎች ነበሩ። ነብዩ አለይሂ ሰላቱ ወሰላም በመካከላቸው አልለዩም ጣዖታቸውን የሚያመልኩ አይሁድና ነሳራ፣ መጁሳ መላእክቶችን ያመልካሉ፣ ሳውሊዎችን ያመልካሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም እንዳለ ነው እንካር ያደረጉባቸው። የሚገርመው ግን እነዚህ ሰዎች የሚያመልኩት መላኢካ ነበር። የአሁኖቹ ደግሞ ምንም የማይታወቁ ጥሩ ያልሆኑ ሰዎችን፣ ሰላታቸው የማይሰግዱ ሰዎችን፣ ሸሪዓ ዘንድ እውቅና የሌላቸው ሰዎችን ያመልካሉ። ስለዚህ እኛ እንድናመልክ የታዘዝነው አላህ Subhanahu Wa Ta'ala ነው። واعبدوا الله ይላል እኮ አላህ ቁርአን ላይ። ቁርአኑን እኮ ግራ አጋብቶ እኮ ነው የሚፈስሩት። واعبدوا الله ولا تشركوا به፣ አላህን ብቻ አምልኩ ብሎ ይሄዳሉ። ለነሱ ሽርክ በቃ አላህን አምልኩ ነው በቃ ቃላቸው ትርጉም የምትወጣው ሌላ የለም። ይሄ አብሬት ማለት ቃጥባሬ ማለት በርሶ ገብቻለሁ ብሎ ማለት የለም። በቃ ኢኽዋኖች ራሱ واعبدوا الله ولا تشركوا به شيئا በቃ ክርስቲያኖችን ነው የሚያሳዩአቸው። በአላህ የካዱ ሰዎች ራሳቸው ጋር ያሉትን አይነግሯቸውም። ከተናገሩ ይጣላሉ፣ ስልጣኑ ይቀርባቸዋል፣ ከህዝብ ጋር አይስማሙ። በል እንደውም አልፎ ተርፎ እኮ እኛም እንደናንተ ሱፊ ነን፣ ተብሊግ ነን፣ አሽዓሪያ ነን፣ ሁሉም በቃ እንስማማለን ይሏቸዋል። እንደውም ይሸውዷቸው። ኺያና ነው ይሄ። አላህ ዲን ላይ ማጭበርበር መዋሸት ነው። የዲን ሌባ ደግሞ በጣም አላህ ዘንድ መጥፎ የሆነ ቅጣት ይጠብቀዋል። ስለዚህ እንደዚህ እያሉ ነው የሚሸውዷቸው። واعبدوا الله አላህን ብቻ አምልኩ፣ በቃ ኢባዳ ሙሉ በሙሉ ለአላህ ሰጥታችሁ፣ ولا تشركوا به شيئا በአላህ ቅንጣትም እንዳታጋሩ ይላል አላህ ቁርአን ላይ። ወላ መላኢካም ቢሆን ሩሱሎችንም ቢሆን ሳሊህንም ቢሆን አውሊያውንም ቢሆን ድንጋይንም ቢሆን ዛፍንም ቢሆን አታምልኩ፣ በቃ አላህን ብቻ ይላል አላህ Subhanahu Wa Ta'ala ቁርአን ላይ። ስለዚህ ይህንን ነው ልናስተላልፍ የሚገባን። ሊያስጨንቀንም ሁሌ ሊያንገበግበን እንቅልፍ ሊያሳጣን የሚገባውም ይህ ነው። የሰው ልጆች ዱንያ ላይ ቢቸገሩ ለችግራቸው መፍትሄ ያገኛሉ፣ ካላገኙም ይሞታሉ። ከሞት በኋላ ያለው ሀገራቸው ከተስተካከለላቸው ይቺ ቅርቢቷ ነች። ረጅምም ኖሩ አጭርም ኖሩ ያው ነው። የሰው ልጅ መኖርንም አይጠግብም፣ ገንዘብንም አይጠግብም፣ ምንም አይጠግብም። ነገር ግን ያቺ ሀገር ከተስተካከለች የዱንያ ጭንቅ ችግር የለውም። ዱንያ ላይ ግን ሽርክ እያጨማለቀ፣ ቢድዓ እያጨማለቀ፣ ኩፍርያትን እያጨማለቀ አይተዘም የምትለው ከሆነ በድለዋል። ለዚህም ነብዩ አለይሂ ሰላቱ ወሰላም እንዲህ አይነት ሰዎችን በኢባዳቸው የተለያዩ የሆኑ ሰዎችን እንደመጡና ከነሱ ጋር ጦርነት እንደከፈቱ አላህ Subhanahu Wa Ta'ala ቁርአን ላይ ይናገራል። ወደሊሉ ቀውሉሁ ተዓላ፣ ለዚህም የአላህ Subhanahu Wa Ta'ala ቃል ነው። አህለ ሱና ሁሌ የአላህን ቃልና የነቢዩን አለይሂ ሰላቱ ወሰላም ሐዲስ ይፈልጋል። ከዛም ሰሃቦች ሲሰሩት እንደነበረው ይሰራል። ሌሎቹ በቃ ሼክ ነው የሚያቀርቡት። قال شيخي قال فلان قال شيخي قال فلان قال شيخي قال فلان። ዘመናዊ የሆነ ሙሪድነት ነው። አህለሱና ግን ደሊል በዞረበት ይዞራል። ሁጃ ባገኘበት ቦታ ነው የሚዞረው። قال الله وقال الرسول وقال الصحابة ነው። በቃ ይህን ከገጠመለት كائنا من كان ይቀበላል። ዘሩ አንድ ባይሆንም ቢወደውም ቢጠላውም ይህንን ከገጠመለት ይቀበላል። ይህንን ከተቃረነ ደግሞ كائنا كان ይመልስበታል፣ አይቀበልም። ስለዚህ ለዚህም የአላህ سبحانه وتعالى ቃል وقاتلوهم ተጋደሏቸው አላቸው ለነቢ عليه الصلاة والسلام حتى ጊዜ ድረስ لا تكون እስከማትሆን ድረስ فتنة ፊትና ፊትና ብሎ ማለት ሽርክ፣ ምድር ላይ ሽርክ እስከማይኖር ድረስ አላቸው ለነቢ عليه الصلاة والسلام። ويكون الدين لله ኢባዳ ሙሉ በሙሉ ለአላህ እስኪሆን ድረስ ተጋደላቸው አላቸው ለነቢ عليه الصلاة والسلام። ይህንን ነበር ሲያደርጉ የነበሩት የአላህ መልእክተኛ። ስለዚህ ልታስተምር ይገባሃል። ስለ ተውሂድ ተናገር። ምላስ አይሎገም፣ አትታሰር፣ አትንተባተብ። ተውሂድ እንደዛ ሌላ ፍልስፍና ውስጥ ስትገባ አላህ ከራማንም ይገፈዋል። ይህ ነሕው ነው፣ ሰርፍ ነው፣ በላጋ መንጥቅ የምትለውን ይወስድብሃል አላህ። إن تتقوا الله يجعل لكم فرقانا ብሏል አላህ። አላህን ብትፈራ ሐቅና ባጥል ለይተህ የምታውቅበትን ያደርግልሃል። ዱንያ ደግሞ የሚሰጠው አላህ ነው። ከሰዎች አትፈልግ፣ ክብርን አትፈልግ፣ ሼክ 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 መባልን አትፈልግ። ተጻፈልህ፣ ተቀነሰልህ፣ ተደመረልህ አይጠቅምህም። የሚጠቅምህ أمام الله የበላይ መሆን ብቻ ነው። ሐቅን ተናገር። ሰዎች ወደዱም አልወደዱም፣ ጠሉም አልጠሉም፣ የሰዎችን ውዴታ አትፈልግ። ነቢ عليه الصلاة والسلام አላህን በማስቆጣት ሰዎች ዘንድ ውዴታን የሚፈልግ አላህ ሰዎችን እንዲቆጡት ያደርገዋል። አላህ ራሱም ይቆጣዋል። ሰዎችን ደግሞ በማስቆጣት የአላህን ውዴታ የፈለገ ስለ ሽርክ እንዲነገራቸው አይፈልጉም። ሰዎች ስለ ሽርክ ስትነግራቸው ይቆጣሉ። ስለዚህ ስለ ሽርክ ድብና አድርገህ ነገራቸው ሰዎች ቢቆጡም አላህ የሚወደው ነገር ነውና አላህም ይወዳል፣ ሰዎችም እንዲወዱ ያደርጋል። አትጠራጠር። ነገር ግን ወደ እነሱ እየተጠጋ እየተንሸራሸርክ እየተሸረሸርክ እየተቅለሰለስክ በእነሱ ስር እየገባ እርሶ ባይኖሩ ለዲኑ ማን ነበረ? የዲኑ ምሰሶ ይፈርስ ነበረ። እርሶ እኮ እንደው ከእስልምና አምስቱ መሰረት አንድ ልታደርጋቸው እኮ ትንሽ ነው የሚቀር። ይህ አያዋጣም፣ አይሆንም። አላህ سبحانه وتعالى ያመጣውን ዲን እንዳመጣው ከያዝክ፣ ነቢዩን عليه الصلاة والسلام ከተከተልክ፣ መንሃጀ ሰለፍን ከያዝክ ሰዎች ቢጠሉህም ደግሞ እንዲወዱ ያደርጋል። የሰዎች ጥላቻ ደግሞ ምንም የትም አይደርስም። ይፍጨረጨራል፣ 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 ደክሞት ይቀመጣል። ከነቢዩ ጋር عليه الصلاة والسلام ጦርነት የከፈቱ ሰዎች አልተሳካላቸውም፣ ከሰሩ። የሁለቱ ሀገር ኪሳራ። ሰሃቦችንም ሲፎካከሩ የነበሩ ሰዎች አልተሳካላቸውም። የሁለቱም ሀገራቸው ላይ ውድመት ገጠማቸው። ቀጥሎ የነበሩ ደግሞ ትላልቅ አይማዎችንም ሲፎካከሩ የነበሩ ሰዎች የሁለቱም ሀገራቸው ኪሳራ ነው የገጠማቸው እንጂ አልተሳካላቸው። አሁንም አንተ ሐቅ ላይ ከጸና ሀገሩ ቀርቶ ለምን ቤት ውስጥ ጦርነት አይከፈትብህም? ሐቅ እስከያዝከ ድረስ አትፍራ። ነገር ግን የያዝኩት ሐቅ ነው ሐቅ አይደለም፣ በቃ ይሄን ብቻ አጣራ። የያዝከው ሐቅ ከሆነ ቀጥል። የፈለገው ለምን አይጮህም? የፈለገው ለምን ግራ አይጋባም? የፈለገው ለምን አይደናበርም? የራሱን አካሄድ፣ የራሱን ስልጣን፣ የራሱን ንግድ ዲኑና ሊነግድበት የሚችልን ነገር እስካልደገፍከው ድረስ ይጣልሃል፣ አይወድህም። እሱ የሚፈልገውን ነገር ካደረግከ ግን ሼክ ያደርግሃል። ምንም እውቀት ባይኖርም እንኳን لا إله إلا الله ትርጉሟን እንኳን ባታቅ ፈዲለት ሼክ ብሎ ይጠራሃል። እሱ የሚፈልገውን ነገር ካደረግከለት፣ እሱ ደግሞ የሚፈልገውን ነገር ካወገዝከበት ደግሞ አረ ፈዲለት ሼክ እንኳን ብትሆን ይህ ጃሂል ብሎ ነው የሚጠራ። ጃሂል ዓሊም የሚሉት ነገር ዳኢ ነው አዋቂ ነው አላዋቂ ነው የሚሉት ነገር ግራ እንዳያጋባ ተውሂድ የያዝከ ሰው ወደፊት ቀጥል። ተውሂድ ከያዝሽ ወደፊት ቀጥል። በቃ ሊያስጨንቀን የሚገባው የምንሰራው ስራ ከቁርአን ከሐዲስ ጋር ገጥሟል፣ ከመንሃጀ ሰለፍ ጋር አካሄዴ ትክክል ነው ትክክል አይደለም፣ ይህ ነው የሚያስጨንቀን። በቃ ትክክል ከሆነ የወረኛ ወረኛ የወቃሶች ወቀሳ ቦታ ሊሰጠው አይገባም። وأعرض عن الجاهلين عن المشركين عن المبتدعين عن المبطلين عن المؤولين ጃሂሎቹን ቅላቅሎችን እነዚህ መሀይባኖችን ተዋቸው እኮ ነው የሚለው አላህ Subhanahu Wa Ta'ala። ወደፊት ቀጥል። فاصدع بما تؤمر በታዘዝከው ቀጥ በል። وأعرض عن الجاهلين عن المشركين عن المبتدعين عن المنحرفين በቃ ማንም አይጎዳም። እነዚህ ሙብጥል ከሆኑ ሰዎች ላበለና ሐቅ ላይ ጽና፣ አላህ ደግሞ ይረዳሃል። ስለዚህ ይህንን ነው አቂዳ ልናስተምራቸው የሚገባው። ምድር ላይ ዲን ሙሉ በሙሉ አላህ ማምለክ እስከሚኖር ድረስ ቀጥል አላቸው አላህ Subhanahu Wa Ta'ala። ይህንን ነው ነብዩ عليه الصلاة والسلام ሲያደርጉ የነበሩ። ودليل الشمس ፀሐይንም ያመልኩ እንደነበረ አሁንም አሉ ፀሐይን የሚያመልኩ። ለዚህ ነው ነብዩ عليه الصلاة والسلام ፀሐይ በምትገባበትና በምትወጣበት ሰዓት እንዳንሰግድ የከለከሉን። አብዱላህ ኢብኑ ዑመር በዘገቡት ሐዲስ ነብዩ عليه الصلاة والسلام አንዳችሁ እንዳይሰግድ ፀሐይ በምትወጣበትና በምትገባበት ሰዓት አሉ። አይሁዳና ነሳራ ስለሚሰግዱ ማለት ነው። ምክንያት የሌለው ሰበብ የሌለው ሰላት እስከሆነ ድረስ ተከልክለናል። ልቅ የሆነ ሰላቶችን እንዳንሰግድ ተከልክለናል በዛ ሰዓት። ودليل الشمس والقمر ፀሐይና ጨረቃን ያመልኩም እንደነበረ قوله تعالى አላህ Subhanahu Wa Ta'ala እንዲህ ይላል፣ ومن آياته ከአላህ Subhanahu Wa Ta'ala ተአምራቶች الليل ሌሊት ነው፣ والنهار እንዲሁም ደግሞ ቀንም ነው፣ والشمس ፀሐይም ነው፣ والقمر ጨረቃም ነው። እሺ ይሄ ምን ይሁን? በቃ የአላህ ተአምራት ነው ብሎ አላህ Subhanahu Wa Ta'ala ጠቀሰው። እነዚህ ነገሮች እኮ አምልኩ አላለንም አላህ Subhanahu Wa Ta'ala። لا تسجدوا አለ እንዳሰግዱ አለ አላህ። للشمس ለፀሐይ ولا للقمر ለጨረቃም እንዳሰግዱ አለ። واسجدوا لله الذي خلقهن إن كنتم إياه تعبدون። እነዚህ ለፈጠረው ለአላህ ብቻ ስገድ። ቀልብን በተለያየ ነገር አታንጠልጥሉ፣ አታንጠልጥዩ። በየመንደሩ ሰላታቸው በማይሰግዱ ሰዎች፣ መይት በሆኑ ሰዎች፣ ለራሱ በሽታ ሲመጣበት የሚታመም፣ ሲርበው የሚበላ፣ ሽንት ሲመጣበት የሚሸና፣ የሚያስነጥስ እንደ ሰው ልጅ ድክመት ያለበት ሰው እንዴት ይመለካል?
ይህንን ሁሉ የፈጠረው አላህ እያለ፣ ይህንን ሁሉ ያደረገው፣ እንቅልፍ የማይዘው፣ የማያንገላጀው፣ ከአርሽ በላይ የሆነው፣ ሕያው የሆነው፣ የማይሞተው፣ የመጀመሪያው የመጨረሻው አላህ ሱብሓነሁ ወተዓላ እያለ እንዴት የሰው ልጆች ይመለካሉ? ስለዚህ ለእነዚህ አካላቶች እንዳሰግዱ አለ አላህ ሱብሓነሁ ወተዓላ ከለከላቸው። ይሰግዱ እንደነበረ አላህ ሱብሓነሁ ወተዓላ ቁርአኑ ላይ ነገረን። እኛ ደሊል ነው የምንይዘው በማንኛውም ጉዳይ፣ ከስሜት መናገር አይቻልም። ዱንያ ላይ ጥንቃቄ እንደምታደርገው ሸሪዓ ደግሞ ከምንም በላይ ጥንቃቄን ይፈልጋል። የምትናገረው ነገር እያንዳንዱ ነገር ከቁርአን ከሐዲስ ሁጃ አለው። ሰሃቦች ሰርቶታሉ፣ ተገንዝቦታሉ ወይስ በራስህ እየተፈላሰፍክ ነው? በራስህ ከተፈላሰፍክ አላህን ፈርተህ ልትመለስ ይገባል፣ ልትመለሽ ይገባሻል። ካልሆነ ደግሞ ሁለቱም አገራቸው ከሚበላሹ ሰዎች ነው የሚሆነው እንደዚህ አይነት ሰው። ስለዚህ እነዚህ ሰዎች ፀሐይና ጨረቃን ያመልኩ እንደነበረ አላህ ሱብሓነሁ ወተዓላ ለእነዚህ አካሎች ከመስገድ ይልቅ ወደ አላህ ዙራችሁ ለአላህ ብቻ ስገዱ፣ እነዚህ ምንም ማድረግ አይችሉም ብሎ ነብዩ አለይሂ ሰላቱ ሰላም በመጡበት ሰዓት የተከለከሉበት ነው። ስለዚህ እኛ ደግሞ የእነሱን ፈለግ በመከተል ደግሞ ተከልክለናል። ነብዩ አለይሂ ሰላቱ ሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ። ከህዝቦች ጋር የተመሳሰለ ከነሱ ጋር ነው። ተሸቡህ ደግሞ የተጠላው ተሸቡህ በኩፍር ተሸቡህ ከሆነ ይህ ከእስልምና ጨርቅህን ጠቅልለህ ይዘህ ትወጣለህ። በኩፍራቸው የምትመሳሰል ከሆነ፣ የሚሉትን የምትል ከሆነ፣ የሚሄዱትን አካሄድ የምትሄድ ከሆነ፣ የሚወዱትን የምትወድ ከሆነ፣ انتشار የሚያደርጉትን انتشار የምታደርጉ ከሆነ፣ በሽርክ የእነሱን ፈለግ የምትከተል ከሆነ ይህ ከእስልምና የሚያስወጣህ ነው። ነዑዙ ቢላህ። ስለዚህ ነብዩ አለይሂ ሰላቱ ሰላም መመሳሰል ከልክሎናል። እኛ መመሳሰል ያለብን በነብዩ ሙሐመድ አለይሂ ሰላቱ ሰላም፣ በሰሃቦች ፈለግ፣ በታቢዮች፣ በደጋግ ይህንን መንገድ انتشار በሚያደርጉ ሰዎች በጥሩ ነገር ተሸቡህ እናደርጋለን እንጂ በመጥፎ ነገር ተሸቡህ አይቻልም። ስለዚህ የተከለከልንበት ጉዳይ ነው። እንዲህ አይነት አምልኮሽን ከሚፈጽሙ ሰዎች ልናግዛቸውም ልንረዳቸውም እውቅናም ልንሰጣቸው አይገባም። አላህ ሱብሓነሁ ወተዓላ እውቅና ባልሰጠው ነገር ላይ ገብተን እውቅና እንሰጣለን ብንል የተዋረደ ሰው ነው የምንሆነው። እንደምታውቁት ያው በአሁኑ ጊዜ ዘመናዊ ሱፊዮች አሉ እኮ። ኢኽዋኖች እኮ ዘመናዊ ሱፊ ናቸው። አኽባሽን የሚጠሉ ይመስላሉ፣ ይጨፍራሉ፣ ስልጣን ላይ እስከሚደርሱ ድረስ ይረብሻሉ፣ ይወጣሉ፣ ይወርዳሉ፣ ይምታታሉ፣ ያምታታሉ፣ ኡማውን ግራ ያጋቡታል። መገደል ያለበትን ያስገድላሉ፣ ከሀገር መባረር ያለበት ያባርራሉ፣ መገረፍ ያለበትን ያስገርፋሉ፣ መቀጥቀጥ ያለበትን ያስቀጠቅጣሉ፣ መታሰር ያለበትን ያሳስራሉ። ልክ የሚፈልጓት ደረጃ ላይ ሲደርሱ ምንም አይለየንም አንድ ነን ብሎ ቁጭ ይሉልሃል። በቃ የሚገባው ይገባዋል፣ የማይገባው ዱዳ ነው፣ አይገባውም በቃ። ስለዚህ ዘመናዊ ሱፊዎች ናቸው። ወደ አባቶቻቸው ብትሄዱ እኮ አህባሽም እነሱም አንድ ነው ቃይዳቸው። ሰሃቦችን ይሳደባሉ፣ መሳደብ ባለባቸው ቦታ እነ ዩሱፍ አልቀርዳዊ፣ እነ ሐሰን ቱራሲ ወደፊት ብትሄዱ የእነሱ የኢኽዋኖችን መንሀጅ የመሰረቱ ሰዎች ራሳቸው አላህ ከአርሽ በላይ መሆኑን ያወግዛሉ። በየቀበሩ እየዞሩ የቀብር አፈር ይበላሉ። ቀብር ለሚያመልኩ ሰዎች እውቅና ይሰጣሉ። አላህ ሱብሓነሁ ወተዓላ ምድር ላይ ወርዶ እንኳን ቢፎካከር ይህንን ስልጣን አያገኝም ነበር ይላሉ። እንደምታውቁት ያው የኛ ሀገሮቹ ደግሞ ነቢ ሙሐመድን ቢመጡ፣ ነቢዩላህ ኢሳም ቢመጡ፣ ነቢዩላህ ሙሳም ቢመጡ ይሄን ዕጣ አያገኙም ነበር ብሎ ይፎካከራሉ የኛ ሀገር ኢኽዋኖች። ከዛ ውጭ ያሉት ደግሞ ከአላህ ጋር ነው ጦርነታቸው። እኛ ጋር ያሉት ደግሞ ኢኽዋኖች ከነዛ እንሻላለን ብሎ ስለሚያስቡ ነቢ ሙሐመድ አለይሂ ሰላቱ ወሰላምን ይሳደባሉ፣ ሙሳን ኢሳን ይሳደባሉ፣ ደረጃቸውን ዝቅ ያደርጋሉ። ስለዚህ አላህ ሱብሓነሁ ወተዓላ ከእንዲህ አይነት ሰዎች ሸር ሀገራችን ወገናችን እንዲጠብቀው እየተማጸን ወደፊት መቀጠል ብቻ ነው። ለእነዚህ ሰዎች ደግሞ ሽፋን እየሰጡ አህለ ሱናዎችን ማባረር ማሳደድ የሚፈልጉ ሰዎች አሉ። በሰለፊያ ስም በአህለ ሱናነት ስም ለእነዚህ ሰዎች ለኢኽዋኖች፣ ለሱሪዮች፣ ለቁጥብዮች፣ ለተለያዩ ፍርቃዎች እውቅና እየሰጡ አህለ ሱናዎችን ደግሞ ወደ አቂዳ ወደ መንሀጀ ሰለፍ እንዳይጣሩ እነሱን ኮቴ ለኮቴ እየተከታተሉ ምን እንበላቸው እንዴት እናድርጋቸው የሚሉ ሰዎች አሉ። አላሁ ሙስተዓን። የማይሉት የኩፍር ቃላት የለም። መሰረታቸው የተበላሸ ሆኖ ለህዝብ ግን ጥሩ ሆኖ መታየት ይሞክራሉ። ስለዚህ የኢኽዋንም ቃይዳ የሱፊይም ቃይዳ የፍርቃዎች የሱሩድያም የቁጥብያም የአህባሽም ቃይዳ የተመሰረተው ከነቢዩ ሰለላሁ ዐለይሂ ወሰለም ዲን ውጭ ባለ ነገር ነው የተመሰረተው። አህለ ሱና ብሎ ማለት ምንም ትርጉም የለውም እኮ። ሰለፊ አህለ ሱና ብሎ ማለት የነቢዩን አለይሂ ሰላቱ ወሰላም ቁርአን ሐዲስን በሰሃቦች ግንዛቤ ተቀብሎ የሚሄድ ማለት ነው። በቃ ምንም ትርጉም የለውም። በየመንደሩ መታወቂያ ስትጠየቅ አውጥተህ የምታሳየው አይደለም። ሰለፊይ ብሎ ማለት ወይንም ደግሞ መንሀጀ ሰለፍ ብሎ ማለት ቁርአን ሐዲስን በሰሃቦች ግንዛቤ ተገንዝቦ የሚሄድ ማለት ነው። ሌላ ትርጉም የለውም። ሙለብሶች እንደሚያለባብሱበት እንደሚሸፍኑበት አይደለም። ስለዚህ ሌሎቹ የራሳቸውን አቅል የሚከተሉላቸው ሰዎች ይከተላሉ። ሲሳካላቸው ይቀጥላሉ፣ ካልተሳካላቸው ደግሞ ወደ ህዝቡ መጥቶ እንደገና ይረብሻል። ዓለም ላይ ያለውን ነገር እያየን የማንነቃው እኮ ነው የሚገርመኝ። እኔ ዓለም ላይ ሀገር የሚያፈርሱትን፣ የሚያስፈርሱትን፣ የሚተኩሱትን፣ የሚያስተኩሱትን፣ ኡማው የሚያስጨርሱትን እያየን ለእነሱ ሁሌ እንሸወዳለን። ቁርአን ሐዲስን በስነ ስርዓት የሚያስተምሩ ሰዎችን ማየት አይፈልጉም። ጭራሽ ስማቸውን መስፋት አይፈልጉም። ከነሱ ጋር መንሀጅ ጋር አብሮ ስለማይሄድላቸው። ሽፋናቸው ግን የዲን ነው ሽፋኑ፣ በቃ ከላይ የሚለብሱት አካላቸው የዲን አካል ነው፣ ውስጣቸው የተበላሸ ነው። ስለዚህ እያንዳንዳችን ልንጨነቅለትና ሊያስጨንቀን የሚገባው መንሀጅ ሰለፍን እንዴት አድርገን ለኡማው እናደርሳለን የሚለው ነው። ወደሊል መላኢካ መላኢኮችን የሚያመልኩ እንደነበረ ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር፣ አላህ ሱብሓነሁ ወተዓላ አያዛችሁም ይላል። አላህ አዞናል ብሎ ስለሚቀጥፉ ማለት ነው።
የመጣውን በሙሉ ተወሱሉን፣ ኢስቲጋሳውን፣ መውሊዱን፣ ምኑን ይቻላል ብለን ፈትዋ እንሰጣለን ይላል። አላህ سبحانه وتعالى አያዛችሁም። أن تتخذوا الملائكة መላኢካን እንድትይዙ አያዛችሁም። والنبيين ነቢያቶችንም እንድትይዙ እኮ አያዛችሁም። أربابا ጌታ እንዴ አላህ سبحانه وتعالى የእሱን ደብዳቤ እንዲያደርሱ መርጧቸዋል። በቃ ምንም ነገር የለውም ትርጉም። የእሱን መልእክት እንዲያደርሱ ለኡማው የእሱን መልእክት እንዲያደርሱ መርጧቸዋል እንጂ እንዲመለኩ ቦታ አልሰጣቸውም እኮ አላህ። ከእሱ አምልኮች ነጥሎ የተወሰነ አልሰጣቸውም አላህ سبحانه وتعالى። ስለዚህ አላህ መላኢኮችን አምላክ አድርጋችሁ እንድትይዙ፣ ነቢያቶችን አምላክ አድርጋችሁ እንድትይዙ አያዛችሁም ይላል አላህ سبحانه وتعالى። ስለዚህ እነሱን መላኢኮችን ነቢያቶችን ያመልኩ ነበር። ነብዩ عليه الصلاة والسلام በመጡበት ሰዓት ቀብርን ያመልኩ ነበረ፣ መላኢካን ያመልኩ ነበር፣ ነቢያቶችን ያመልኩ ነበረ፣ ሳሊዎችን ያመልኩ ነበረ። ይህ ሁሉ ነቢ عليه الصلاة والسلام በመጡበት ሰዓት ሲደረግ የነበረ ነው። ودليل الأنبياء እዚህ ጋር አላህ سبحانه وتعالى መላኢኮችና ነቢያቶችን ያመልኩ እንደነበረ አላህ እኮ መላኢኮችና ነቢያቶችን እንድታመልኩ አያዛችሁም፣ አላህን ብቻ እንድታመልኩ ነው የሚያዛችሁ ብሎ አየን። ቀጥሎ ደግሞ ነቢያቶችንም ያመልኩ እንደነበረ قوله تعالى የአላህ سبحانه وتعالى ንግግር وإذ قال الله አላህ سبحانه وتعالى በሚለው ሰዓት يا عيسى አንተ ኢሳ ወይ ابن مريم የመርየም ልጅ أأنت قلت للناس ለሰው ልጆች ብልሃል እንዴ ይለዋል አላህ سبحانه وتعالى። ከማወቁም ጋር ይጠይቀዋል። اتخذوني ያዙኝ፣ وأمي እናቴንም إلهين አማልክት አድርጋችሁ ያዙን ብለሃል እንዴ من دون الله ከአላህ ውጭ ብሎ ይጠይቀዋል አላህ سبحانه وتعالى። قال ይላል ኢሳ ተመልከቱ፣ ዛሬ ለኛ ሲል ተሰቀለ፣ ለኛ ሲል እንደዚህ ሆነ፣ ለኛ ሲል እንደዚህ ሆነ ቢሉም አላህ سبحانه وتعالى ነቢዩላህ ኢሳን ይጠይቀዋል ቂያማ። ነቢዩላህ ኢሳ ከምንወዳቸው ነቢያቶች አንደኛው ነብይ ነው፣ የመርየም ልጅ عليه السلام። ስለዚህ ዒሳንም ያመልኩት ነበር በሰዓቱ ነብይ عليه الصلاة والسلام በመጡበት ሰዓት። አላህ سبحانه وتعالى ደግሞ የቂያማ ቀን ዒሳን ይጠይቀዋል። እናትህና አንተን አማልክት አድርጋችሁ ያዙን ብለሃል እንዴ? قال سبحانك ጥራት ይገባ፣ ما يكون لي ለኔ እኮ አይገባኝም፣ أن أقول እንድለው ما ليس لي بحق ለኔ የሚገባኝ ያልሆነን ነገር ከመናገር سبحانك ጥራት ይገባ ብሎ መልስ ይሰጣል። ኢሳም ሲያዘ ነበረው እኔን አታምልኩ አላህ سبحانه وتعالى አምልኩ ብሎ ሲያዝ ነበር። ቁርአናችን ላይ ቁጭ ብሎልናል። ማንም ሊያደናብረንና ግራ ሊያጋባን አይገባም። ሲጣራም የነበረው ወደ አላህ ነው። የምንወደው የምናከብረው ነብይ ነው። ከመርየም የተወለደ ያለ አባት የተወለደ ነብይ ነው አላህ سبحانه وتعالى የላከው። ስለዚህ የምንወደው ነብይ ነው። ስለዚህ ጥራት ይገባ ይላል። إن كنت قلته ብዬው ከሆነ فقد علمته አውቀዋል። تعلم ما في نفسي እኔ ነፍስ ውስጥ ያለውን ታውቃለህ አንተ። ولا أعلم ما في نفسك አንተ ነፍስ ውስጥ ያለውን አላቅም። إنك أنت علام الغيوب አንተ የሩቅ አዋቂ የሆንከው ጌታ ነህ። ስለዚህ እኔ አላልኳቸውም ብሎ ራሱን ነፃ ያወጣል። ስለዚህ ይህንን ያመልኩ እንደነበረ አላህ سبحانه وتعالى ቁርአኑ ላይ ነገረን። እንግዲህ ድሮ የነበሩ ሰዎች እንደዚህ አላህ سبحانه وتعالى ቁርአን ላይ የጠቀሳቸውን ነበር የሚያመልኩት። የአሁኖቹ ደግሞ ጭራሽ የማይታወቁ ግራ የገባቸው የኩፍርን ባንዲራ ይዞ የሚዞሩ ሰዎችን ያመልካሉ። الله المستعان። እሺ ودليل الصالحين ሳሊሂን እንደዚሁም ደግሞ ደጋግ ባሪያዎችንም ያመልኩ እንደነበረ አላህ سبحانه وتعالى ቁርአኑ ላይ ተናግሯል። قوله تعالى አላህ سبحانه وتعالى ተናግሯል። أولئك እነዛ ሰዎች الذين يدعون የሚጠሩ يبتغون የሚፈልጉ إلى ربهم الوسيلة ወደ ጌታቸው መቃረቢያን መዳረሻን የሚፈልጉ أيهم أقرب የትኞቹ ናቸው ወደ አላህ የቀረቡት? ويرجون رحمته እነዛ የሚጠሩት አካልም እኮ ወደ አላህ መቃረብን ይፈልጋሉ የአላህ ረሕመት። ويخافون እንዲሁም ደግሞ ይፈራሉ عذابه ቅጣቱን ይፈራሉ። የሚጠሩት ነቢዩላህ ኢሳም ቢሆን ወደ አላህ سبحانه وتعالى መቃረብን ይፈልጋል፣ ቅጣቱን ይፈራሉ። እንኳን ሊሰጡና ሊያማልዱ ሊዳኙ ይቅርና አላህ سبحانه وتعالى ሳሊዎቹን ያመልኩ እንደነበረ አላህ سبحانه وتعالى የወደዳቸውን ባሪያዎችን ያመልኩ እንደነበረ ነገረን። አላህ سبحانه وتعالى የሚወደው የሆነን ባሪያ ይሁን የማይወደውም ይሁን ነቢይም ይሁን ሳሊህም ይሁን ፋጅርም ይሁን ፋሲቅም ይሁን ዓቢድም ይሁን ማንኛውም አካል ከአላህ ውጭ የሚመለክ ከሆነ ውድቅ ነው። አላህ ዘንድ ውርደት ከሚያስገጥምና ውርደት ይዞ ከሚመጣ ነገር ነው። ስለዚህ የሰው ልጆች የመጀመሪያ ሊሉት የሚገባው እንዲሉት ልንፈልገው የሚገባው ሊያስጨንቀን የሚገባው ከአላህ ውጭ በሐቅ ሊመለክ የሚገባ ጌታ የለም። ይህንን ካደረጋችሁ ደግሞ ጀሀነም ይበላችኋል ብለን ልናስጠነቅቃቸው ይገባል። በአሁኑ ጊዜ እኮ ሰዎች በቃ መቅለስለስ ነው መቅለስለስ ነው፣ ተውሂድ የለ። የሰው ልጆች በየቤቱ ከአላህ ውጭ ባሉ ነገሮች እንደሚንጠለጠሉ ያውቃሉ፣ ግን መናገር አይፈልጉም። ሼኽዬ መባሉ ይቀራላ፣ ኡስታዝዬ መባሉ ይቀራላ፣ የጀነቱ ሙሽራ መባሉ ይቀራላ፣ የኡማው አላፊ መባሉ ይቀራላ፣ ለኡማው ተጨናቂ መባሉ ይቀራላ። እውቅናው ስለሚቀር ማለባበስ ነው። ከላይ በቃ ዳበስ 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 ተደርጎ ይታለፋል። የአላህ ደግሞ ደጋግ ባሪያዎች ይመጡና ያጸዱታል። አንተንም ያጸዱሃል፣ አንተም ተልቢስ ያደረገባቸው ሰዎች ላይ በያን ያደርጋሉ። ስለዚህ የመጀመሪያ ሊያስጨንቀን የሚገባው ከአላህ Subhanahu Wa Ta'ala ውጭ የሚያመልኩ ሰዎችን ወደ አላህ አምልኮች ልንጠራቸው ይገባል። ويعبدون من دون الله ما لا يضرهم ይላል አላህ። ከአላህ ውጭ የማይጎዳቸውን ያመልካሉ። ولا ينفعهم ቢጠሯቸውም መጥቀም የማይችሉትን ያመልካሉ። ويقولون ደግሞ ይላሉ አያፍሩም፣ አላህ እውቅና ባልሰጠው ነገር هؤلاء شفعاؤنا عند الله እነዚህ እኮ አላህ ዘንድ አማላጆቻችን ናቸው ብሎ ይናገራሉ፣ ይቀጥፋሉ፣ ውሸት ይናገራሉ። በውሸተኞች የአላህ እርግማን ይውረድባቸው ይላል።
አላህ እውቅና ያልሰጠውን ነገር አላህ እያስጠጉ የሚዋሹ የሚቀጥፉ ስንቱ አሉ። በየመስጊዱ ሲናገሩ የሞቱ ሰዎችን ሐረም አገኘኋቸው እንዴት ምናምን ብዬ ስጠይቃቸው ይላል መስጊድ ላይ ገብቶ፣ አረ ስለ ወልይ እኮ አይጠየቅም ምናምን ብሎ ተሰተሩብኝ፣ ስለዚህ ምናምን እያለ ሰዎችን ወደ ቀብር አምልኮች ወደ ሙሪድነት የሚጣራ ስንትና ስንት አለ። ኡማው ለፍቶ ተጨንቆ በሰራው መስጊድ ላይ የአላህ ቃል ተውሂድ አይነገርበትም። ሁሌ ማለባበስ በቃ ፈዳኢል አልአዕማል፣ ረቃኢቀል ቁሉብ፣ ዘመናዊ የሚሆኑ ደግሞ ሙሪዶች አሉ። መናጅ ሰለፍና ሱፊይነትን ኢኽዋንነትን ለይቶ ያላዙ የሚረብሹ አሉ። በየቦታው ተውሂድን ማያስተምሩ ተልቢስ የሚያደርጉ ሁሌ ረቃኢቀል ቁሉብ፣ ሁሌ ማህበራዊ ኑሮነት መዋደድ፣ መፋቀር፣ መደመር፣ ማደማመር፣ መቻቻል፣ ማስቻል የሚሉ ሰዎች አሉ። ስለ አቂዳ ከተናገሩ ግን ጉዳቸው ስለሚፈላ አይናገሩትም። አልፎ ተርፎ ደግሞ የተውሂድ አለቃ ነን፣ የተውሂድ አባት ነን፣ የመንሃጅ ሰለፍ አለቃ ነን፣ ተጠያቂ ነን፣ እኛ ነን፣ በእኛ በኩል ማለፍ አለብን ብሎ ደግሞ ይሞግታሉ። ስለዚህ በየመስጊዱ ተልቢስ የሚያደርጉ ሰዎች አሉ። የሰው ልጆች መጀመሪያ ልናስተምራቸው ሊያስጨንቀን የሚገባው አቂዳ ነው፣ አቂዳ ነው፣ አቂዳ ነው፣ ተውሂድ ነው፣ ተውሂድ ነው፣ ተውሂድ ነው። በቃ ተውሂድ ያለው ሰው ሁሉ ነገሩ ይስተካከላል። ባህሪው ይስተካከላል፣ አነጋገሩ ይስተካከላል፣ አኽላቁ ይስተካከላል፣ ማህበራዊ ኑሮ ሁሉ ነገሩ ያማረ ይሆናል። ተውሂድ ያለው ሰው። ተውሂድ የሌለው ሰው ሁሉ ነገሩ ብልሹ ነው። በቃ ግራ የገባው ነው። إنه ይላል አላህ ሱብሓነሁ ወተዓላ ነገሩ من يشرك بالله በአላህ ላይ የሚያጋራ فقد حرم الله عليه الجنة በሱ ላይ ጀነትን ሐራም አድርጎበታል። ومأواه النار የእሱ መዘውተሪያው ጀሃነም ነው። ምንም ይስራ ምንም፣ ለምን በሁለቱ እግር ይቅርና በዳዴ እየሄደ ለምን ኸይር ስራ አይሰራም? አላህ ሱብሓነሁ ወተዓላ ስራውን አይቀበልም። وما للظالمين من أنصار ይላል። ለበደለኞችም ደግሞ ረጂ የላቸውም። የቂያማ በአላህ ላይ ላጋሩ ሰዎች፣ በአላህ ላይ ለጨመሩ፣ ለቀጠሩ፣ ለቀነሱ ሰዎች ረጂም የላቸውም። ودليل الأحجار ድንጋይን ያመልኩ እንደነበረ፣ والأشجار እንዲሁም ደግሞ ዛፍንም ያመልኩ እንደነበረ قوله تعالى አላህ ተናግሯል። أفرأيتم اللات ላትን አያችሁት ይላል አላህ ሱብሓነሁ ወተዓላ። ላት ብሎ ማለት رجل صالح ነው፣ ጥሩ የሆነ ሰው ነበረ። ለሁጃጆች ምግብን የሚሰራ በሱን የሚያበሰብስ ነበር። ከሞተ በኋላ በቀብሩ ላይ ቤት ሰሩ፣ ማምለክ ጀመሩ። እሱን ያመልኩት ጀመር። والعزى ዑዛንም አያችሁ አላቸው። እቺ ዛፍ ነች፣ መካና ጣይፍ መካከል የነበረ ዛፍ ነው። እሷ ዘንድ ይቀማመጡ ነበረ። ሸይጣን ስራውን የሚሰራበት ቦታ ነው። ዛፊቷ ትናገራለች፣ በጉዳያችን ታውቃለች፣ መልስ ትሰጠናለች ብሎ ያስቡ ነበረ። ይቺንም አላህ ሱብሓነሁ ወተዓላ አወገዘባቸው። የቁረይሾች የሚያመልኩት የነበረ ነው። መካ ላይ የነበሩ ሰዎችና እዛ ዙሪያም የነበሩ ሰዎች የሚያመልኩት የነበረ ነገር ነው። መናትስ እሷም ድንጋይ ነች። በመካና በመዲና መካከል የነበረች ነች። አውስና ኸዝረጆች የሚያመልኩት የነበረ ነው። ወደ ኡምራ ወደ ሐጅ መሄድ ቢፈልጉ ሰዓት እህራም ያደርጉባት ነበረ። ከዛ በኋላ ከአላህ ውጭ ደግሞ ያመልኳት ነበር። እነዚህ ሶስቱ አማልክቶች አላህ ሱብሓነሁ ወተዓላ ስማቸውን ጠርቶ አወገዛቸው። ስለዚህ ላትን አያችሁ አለ ያመልኩት እንደነበረ፣ ዑዛንም አያችሁ ሰዎች ያመልኩ እንደነበረ ዛፍን፣ መናትንስ አያችሁ ድንጋይን ያመልኩ እንደነበረ ቦታ ነው። የሰው ልጆች ሐጅ ሲፈልጉ መናት ቦታ ነው። ሐጅ ሲፈልጉ ቦታው ላይ ኢህራም የሚለብሱበትና ወደ ሐጅ ይሄዱበት ነበረ። ከአላህ ውጭ የሚያመልኩት ነበር። ይህንን አላህ ሱብሓነሁ ወተዓላ አወገዘባቸው። አሁንም ያሉ ሰዎች ወደ ቃጥባሪ፣ ወደ አብሬት፣ ወደ ጎንደር ሼክ፣ ወደ ወሎ ሼክ፣ ወደ ምናምን ወደ ምናምን ወደ ምናምን ብንሄድ፣ አናጂና ብንሄድ በየቦታው ድንጋይ ላይ ተበሩክ ይፈልጋሉ። ሲፈልጉ ደግሞ አንዳንድ ድንጋይ ትናንሽ ድንጋይ ይሰጧቸውና ለማይወልዱ ሰዎች ድንጋይ ይሰጧቸዋል። እቺን ድንጋይ ይዛችሁ ሂዱና ውለዱና ከወለዳችሁ በኋላ ድንጋዩን አመልሳችሁ አምጡ ይሏቸዋል። በየቦታው ሞልቷል። ደግሞ አያፍሩም። ሚዲያ ላይ ቀርበው ይናገራሉ። ምንድነው እዚህ ቦታ የሚሰሩት? ምንድነው በመውሊድ ጊዜ የሚደረገው? ድንጋይ እንሰጣለን ለተቸገረ ሰው፣ ለታመመ ሰው፣ ልጅ ለሌለው ሰው ትንሽ አፈር እንሰጣለን እያሉ በየሚዲያው ቀርበው ይናገራሉ። ሐስቡነላሁ ወኒዕመል ወኪል። ስለዚህ የድሮ ሙሽሪኮች ሲያደርጉት የነበረ ስራ ነው። وحديث أبي واقد الليثي፣ አቢ ዋቂድን ለይሲ رضي الله تعالى عنه፣ አቢ ዋቂድን ለይሲ ነቢዩ ዓለይሂ ሰላቱ ወሰላም መካን አስከፍቶ ከገቡ በኋላ ስምንተኛው ዓመት ላይ የሰለመ ሰሃባ ነው። رضي الله تعالى عنه قال ይላል፣ خرجنا مع النبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ጋር ወጣን ይላል። إلى حنين ወደ ሁነይን ወጣን ይላል። ونحن حدثاء عهد بكفر ከኩፍር ወደ እስልምና ከገባን አዲስ ነበርን ይላል። وللمشركين ለሙሽሪኮች ደግሞ ነበረቻቸው سدرة ዛፍ ነበረቻቸው። يعكفون عندها እሷ ዘንድ ኢዕቲካፍ ይቀመጡ ነበረ። وينوطون بها أسلحتهم ዕቃቸውንም ያንጠለጥሉ ነበረ። يقال لها እሷም ትባል ነበር ذات أنواط የማንጠልጠያ ባልተቤት ትባል ነበር። فمررنا بسدرة በዛች ዛፍ መካከል አለፍነ። فقلنا አልናቸው ይላል፣ يا رسول الله እርሱ የአላህ መልእክተኛ اجعل لنا ذات أنواط ማንጠልጠያ አድርግልን كما لهم ذات أنواط ለእነሱም ማንጠልጠያ እንዳላቸው ብሎ ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም الله أكبر الله أكبر الله أكبر አሉ ሶስት ጊዜ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ላይ ሲገረሙ الله أكبر ወይንም ደግሞ ሱብሓነላህ እያሉ ይደጋግሙት ነበረ። ከዛ በኋላ إنها سنن አሉ። እቺ እኮ መንገድ ነች፣ قلتم ብላችኋል። والذي نفسي بيده ነፍሴ በእጁ በሆነችው ጌታ አሉ ነቢ عليه الصلاة والسلام። كما قالت بنو إسرائيل لموسى በኑ እስራኤሎች ለሙሳ እንዳሉት ነው። اجعل لنا إلها كما لهم آلهة ለእኛም አማልክት አድርግልን ለእነሱም አማልክት እንዳላቸው እንዳሉት እናንተም ለእኔ እንደዚህ አላችሁኝ አሉ ነቢ عليه الصلاة والسلام። قال إنكم قوم تجهلون አላቸው። ጃሂል የሆናችሁ ሰዎች ናቸው ብሎ ሙሳ መልሶላቸዋል። ስለዚህ ነቢዩ عليه الصلاة والسلام ሰሃቦቻቸውን ሱብሃንአላህ፣ الله أكبر፣ الله أكبر በማለት መለሱላቸው። ስለዚህ ይህ ዛፍን ያመልኩ እንደነበረ በዚህ ሐዲስ እናያለን። እንደገና ደግሞ ተውሂድን መማር እንዳለብን፣ የሰው ልጆች ሳያውቁ ሽርክ ላይ ሊወድቁ እንደሚችሉ መማር እንዳለብን፣ አቂዳችን ላይ ትኩረት መስጠት እንዳለብን ያሳይናል። እንደገና ደግሞ ተክፊሮችንም ደግሞ ወገባቸው የሚቆርጥ የሆነ ሐዲስ ነው። ይህ عذر بالجهل የለም። ያገኙትን ሁሉ ድብና ደር የሚያደርጉት የሆነ ነገር ተሳስቶ እንኳን ቢናገር ከፍራል አይደለ? የሆነ ነገር ሲያደርግ ቢያዩት እንኳን ያከፍሩ ድብን ያደርጉትን ነበር። ነብዩ عليه الصلاة والسلام ግን الله أكبر الله أكبر፣ ይቺ እኮ ከዚህ በፊት የነበረች መንገድ ነች ብሎ ሰሃቦቻቸውን አስተማሯቸው። ሰሃቦችም ደግሞ አላህ Subhanahu Wa Ta'ala ሽርክ ላይ እንዳይወድቁ በነብዩ عليه الصلاة والسلام በኩል ትምህርት ተሰጣቸው። ስለዚህ መማር እንዳለብን፣ ሳናቅም ሽርክ ላይ ልንወድቅ እንደምንችል፣ ተውሂዳችንን በደንብ መማር እንዳለብንም ከዚሁ ሐዲስ እንወስዳለን። እንዲሁም ደግሞ የሽርክን ንግግር የተናገረ በሙሉ ከእስልምና ከማስወጣት ይልቅ ማስተማርም እንዳለብን ከዚሁ ከነቢዩ عليه الصلاة والسلام አስተምሮት እንወስዳለን። ነቢዩ عليه الصلاة والسلام እነዚሁ ሰሃቦች ከፈራችሁ ድገሙት ሸሃዳችሁን አላሏቸው። የአሁኑ ጊዜ ተክፊሮች የአላህና የነቢዩን ቃል የማያውቁ የራሳቸውን ሼክ ብቻ ዝም ብሎ ከሆነ አካባቢ መጥቶ የሆነ ነገር አስተምሯቸው እንደተቀበሉት አይነት ሰዎች መሆን የለብንም። ነብዩ عليه الصلاة والسلام ከፍራችኋል፣ ስለሙ፣ ድገሙት እስልምናውን አላሏቸው። አይገባም አሏቸው። ለአላህ Subhanahu Wa Ta'ala የሚገባው አይደለም። ይህ ከዚህ በፊት የነበሩ ሰዎች መንገድ ነው ብሎ ነው ያስተማሯቸው። አይ ከጂሃድም ተመለሱ፣ እንደውም ከኔ ጋር አብራችሁ አትሄዱም፣ በቃ ከፍራችኋልም አላሉም። ነብዩ عليه الصلاة والسلام አስተማሯቸው። ስለዚህ ዝም ብሎ አንስቶ የኩፍርም ሁክም ሸርጡን መስፈርቱን ሳያሟሉ ዝም ብሎ የኩፍር ሁክም የሚሰጡ ሰዎች ይህንን ሐዲስ እንዲመለከቱ እናመላከታቸዋለን። ነብዩ عليه الصلاة والسلام ሰሃቦቻቸውን አስተማሯቸው። ይህ ተገቢ አይደለም ብሎ አስተማሯቸው። ይህንን ነው ልናደርግ የሚገባው። እሺ።
القاعدة الرابعة: أن مشركي زماننا أغلظ شركا من الأولين، لأن الأولين يشركون في الرخاء ويخلصون في الشدة، ومشركو زماننا شركهم دائم في الرخاء والشدة. والدليل قوله تعالى: فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون. والله أعلم.
القاعدة الرابعة አራተኛው መሰረት أن مشركي زماننا በእኛ ዘመን ያሉ ሙሽሪኮች ይላል ሼክ ሙሐመድ ብኑ አብዱል ወሃብ رحمة الله تعالى عليه رحمة واسعة፣ አላህ Subhanahu Wa Ta'ala ይዘንለትና በእኛ ጊዜ ያሉ ሙሽሪኮች ይላል أغلظ شركا ሽርካቸው በጣም የከፋ ነው ይላል። من الأولين ከመጀመሪያዎቹ ሙሽሪኮች የአሁኑ ጊዜ ያሉ ሙሽሪኮች በጣም ሽርካቸው የከፋ ነው ይላል። لأن الأولين የመጀመሪያዎቹ يشركون ያጋሩ ነበረ في الرخاء በደስታ ጊዜ ነበር የሚያሻርኩት። የአሁኖቹ ኮሮናም ይምጣ ምንም ይምጣ ዝናብም ይጥፋ ምንም ይሁን የሚንጠለጠሉት ወደ አብሬት፣ ወደ ቃጥባሬ፣ ወደ አናጂና፣ ወደ ኑር ሁሴን፣ ወደ ሪፋዒ፣ ወደ ተለያዩ ሰዎች ነው የሚንጠለጠሉት። እነዛ በችግር ጊዜ ወደ አላህ ይመለሱ ነበር፣ ቀጥ ይላሉ። يشركون في الرخاء በረኻ ጊዜ በደስታቸው ጊዜ ያሻርካሉ። ويخلصون እንደገና ደግሞ ኢባዳን ጽድት ያደርጋሉ። في الشدة በጨነቃቸው ሰዓት። ومشركو زماننا በእኛ ዘመን ያሉትማ ሽርኩም دائم ሽርካቸው ሁሌም ነው። في الرخاء በደስታም ጊዜ والشدة በችግርም ጊዜ። እንደምታውቁት አሁን ኮሮና ቫይረስ መጥቶ ነበር አይደል? ተበታትነዋል። የተወሰኑት ጠንቋይ ቤት ሮጠዋል። የተወሰኑት አብሬት ሂደዋሉ። ለአንድ ወር ለሶስት ወር ብሎ ነይቶ ገብተዋሉ። የተወሰኑት ቃጥባሪ ሂደዋሉ። የተወሰኑት ሶርጋል ሂደዋሉ። የተወሰኑት አልከሶ ሂደዋሉ። የተወሰኑት አናጂና ሂደዋሉ። ተበታትነዋል። ችግርም ሲመጣ ወደ ሽርክ ቤት ነው የሚሮጡት። ደስታም ሲመጣ ወደ ሽርክ ቤት ነው የሚዞሩት። እዛ ቁጭ ብሎ እስቲጋሳ ያደርጋሉ። ይሄን ካደረጉልኝ እንደዚህ ብሎ ይመጣሉ። የሆነ ነገር ሲያገኙ ተመልሰው እዛው ይሄዳሉ። በሁለቱም ሰዓት ወደ ሽርክ ቤት ነው የሚሮጡት። የአሁኑ ጊዜ ያሉ ሽርክ ያለባቸው ሰዎች። ودليل قوله تعالى ለዚህም አላህ Subhanahu Wa Ta'ala ንግግር ነው። የድሮዎቹ በጭንቅ ጊዜ አላህን Subhanahu Wa Ta'ala ያመልኩ እንደነበረ። فإذا ركبوا ይላል አላህ በተጓዙ ጊዜ في الفلك መርከቢታ ውስጥ ገብተው በባህር በተሳፈሩ ጊዜ دعوا الله አላህ Subhanahu Wa Ta'ala ይጠሩታል። مخلصين ጥርት አድርጎ ማዕበል መጥቶ ሲያንገዳግዳት አላህ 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 ይላሉ። በቃ ወደ አላህ ይዞራል ሲጨንቃቸው። ዲንን ሙሉ በሙሉ ለሱ ያደርጋሉ። فلما نجاهم إلى البر ከዛ ጭንቅ ደግሞ ነጃ አውጥቶ ውጭ ሲያወጣቸው إذا هم يشركون ያጋራሉ። ይህ ነው እንግዲህ። የአሁኖቹ ደግሞ ሽርካቸው የከፋ ነው። የድሮዎቹ ልክ ችግር ሲደርስባቸው ከዚህ ምንም ሊያወጣን አይችልም አላህ ካልሆነ በስተቀር ብሎ ይወስኑ ነበር። የአሁኖቹ መሬት ቢንቀጠቀጥ እንዲሁም ደግሞ ማዕበል ቢመጣ በሽታ ቢመጣ ምን ቢል የሚንጠለጠሉት ከአላህ ውጭ ወዳሉ ናቸው። ውስጣቸው ያለው ነገር ስለተበላሸ ወደ ብልሹ የሆነ ነገር ነው የሚያዘነብሉት። ድሮቹ ደግሞ በደስታ ጊዜ ከአላህ ውጭ ያለን ያመልካሉ፣ በችግራቸው ጊዜ ደግሞ ወደ አላህ ይመለሱ ነበረ። የአሁኖቹ በችግራቸውም በደስታቸውም ጊዜ ከአላህ ውጭ ወዳሉ ምንም ማድረግ የማይችሉ ይሄዳሉ። ሐሰንን፣ ሁሴንን፣ አብዱልቃዲር ጂላሊን፣ ሪፋዒን ሌሎችንም ወደ ማምለክ ይሄዳሉ። የሱፊዮች እኮ ጣፎት ኪታባቸው ራሱ እንዳለ ሽርክያት እኮ መሬት በበሬ ቀንድ ነው የቆመው ይላሉ። የሰው ልጅ ጭንቅላት ሊቀበለው የማይችልን ነገር ሰማይና ምድር የተፈጠረው ለነቢዩ ሙሐመድ ሲባል ነው ይላሉ። ነቢዩ ሙሐመድ عليه الصلاة والسلام ከኑር ነው የተፈጠሩት ይላሉ። አላህ ከሰው ልጅ ነው የፈጠርኩ እያላቸው ቁርአኑን ይቀሩታል፣ ግን አይገነዘቡት። قل በላቸው እኮ ይላል። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد ይላል ቁርአን ላይ። እኔም እንደናንተው ሰው ነኝ፣ ከአላህ የሚመጣልኝ ወህይ አለ፣ ጌታችሁ አንድ አላህ ነው ብለህ በላቸው እያለ ቁርአን ላይ ቁርአኑን ይቀሩታል፣ ማናው አይገባቸው። ነቢይ የተፈጠሩት ከኑር ነው እያሉ ኡማውን ያጭበረብሩታል። ኑሩን ከኑሩ ከለቀው ጀሊሉ እያሉ ኑር ነው ከራሱ ኑር ነው የፈጠራቸው እያሉ ህዝቡን ኩፍር የሆነ ቃላትን ይረጩበታል። ነቢዩ ግን እኔ እንደናንተው ሰው ነኝ ይሉ ነበር። የአላህ መልእክተኛ እንደ ማንኛውም ሰው መልእክት ይመጣልኛል፣ ያንን መልእክቴን እሺ ብዬ እሄዳለሁ ወደ አኺራ ብሎ ሲናገሩ ነበር። ይህንን ተልቢስ ያደርጉባቸዋል። የማይሆን ንግግር እየተናገሩ አላህ ሱብሓነሁ ወተዓላ ሁጃ ያላወረደበትን ነገር እየተናገሩ ኡማውን ተልቢስ ውስጥ አስገብቶ ይጫወቱበታል። አቂዳውን ይወስዱበታል፣ ገንዘቡን ይወስዱበታል፣ አቅሉን ይወስዱበታል። በየመንደሩ ጫት ይዞ እንዲሄድ፣ አንገቱን እየነቀነቀ እንዲሄድ፣ ቶስቤ ይዞ እንዲጎትት በየመንደሩ ያደርጉታል። ከዛ በኋላ ብትጎትተውም አይጎተትልም። መንሀጀ ሰለፍ ጋር ግባ አቂዳን ያዝ ብትለውም እሺ አይልም። አላህ ያዘንላቸው ሲቀር መጀመሪያ ተሞልቷል። አሁን መጀመሪያ የሰው ልጆች አጠቃላይ የሚፈጠሩት በእስልምና በፍጥራ ነው አሉ ነብዩ عليه الصلاة والسلام። እያንዳንዱ ሰው ሲፈጠር እስላም ነው፣ ውስጡ ሰሊም ነው። አባቱ አይሁድ ከሆነ አይሁድ ያደርገዋል፣ ነሳራ ከሆነ ነሳራ ያደርገዋል፣ መጁስ ከሆነ መጁስ ያደርገዋል። ይቀያይሩታል። በቃ ሱፊ ከሆነ ሱፊ፣ ተብሊግ ከሆነ ተብሊግ፣ አሽዓሪ ከሆነ አሽዓሪ፣ ሱሩዲ ከሆነ ሱሩዲ፣ ቁጥቢ ከሆነ ቁጥቢ፣ ኢኽዋን ከሆነ ኢኽዋን። በቃ ሙፈክር በዞረበት ያዞረዋል። ስለዚህ ነብዩ عليه الصلاة والسلام ከኑርም አይደለም የተፈጠሩት፣ መሬትም በበሬ ቀንድ አይደለም የቆመው፣ ምድርና ሰማይም ለነብዩ ሲባል አይደለም የተፈጠረው። አላህ Subhanahu Wa Ta'ala እሱ ብቻ እንዲመለክ ነው የፈጠረው። وما خلقت الجن والإنس إلا ليعبدون ነው። አጋንንትንም የሰው ልጅ አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ይላል። እንግዲህ ክታባችን ያው መትኑ በዚሁ ያበቃል። አላህ Subhanahu Wa Ta'ala ባወቅነው የምንጠቀም አላህ ያድርገን፣ ያወቅነውንም የምናሳውቅ አላህ ያድርገን። ሐቅ ላይ አላህ ያጽናን፣ ከባጢል መንገዶች አላህ ይጠብቀን። ሙስሊሙንም ኡማ ባጢልን انتشار ከሚያደርጉ ሰዎች አላህ ይጠብቅ። ለሙስሊሙ ኡማ ደግሞ ተውሂድ፣ ሱና፣ መንሀጅ ሰለፍ انتشار የሚደረግበትን መንገድ አላህ ክፍት ያድርግ። ተስማምቶና አብሮ አንድ ላይ መንሀጅ ሰለፍን ሀድም የሚያደርጉ ሰዎች ሂዳያ ይስጣቸው። ካልሆነ ደግሞ ከነሱ ሸር አላህ ይጠብቀን። ካልሆነ ደግሞ እነሱ የሚገባቸውን ቅጣት አላህ Subhanahu Wa Ta'ala ይስጣቸው። ሙስሊሙን ኡማ ከነሱ ሸርና ከነሱ ተንኮል አላህ Subhanahu Wa Ta'ala ይጠብቅ። ባወቅነው የምንሰራ አላህ ያድርገን። ከእውቀት አላህ Subhanahu Wa Ta'ala እውቀትን ይጨምርልን፣ ሐቅ ላይ ያጽናን። ተሳስቶ ከማሳሰትም አላህ Subhanahu Wa Ta'ala ይጠብቀን። ዱንያም ላይ ስንኖር በሐቅና በስነ ስርዓት ኖረን ከዱንያም ስንሰናበት ደግሞ በሐቅ ላይ ጸንተን ሐቅን ይዘን የምንሰናበት ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ሐቅን የበላይ አላህ ያድርግ፣ ባጢልን ደግሞ የበታች አላህ ያድርግ። ሙስሊሙን ኡማ ደግሞ አላህ Subhanahu Wa Ta'ala ወደ ሐቅ ይመልስ። አሁን በጊዜያችንም የመጣውን ሙሲባ አላህ Subhanahu Wa Ta'ala ገለል ያድርግልን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
الشيخ محمد بن عبد الوهاب ابن سليمان.